ሰላም ጤና ይስጥልኝ ቤተሰቦች፣ እንዴት ቆያችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሁሉ ሸጋ ነው። እናንተ ጋር ሸጋ እንደሆነ ተስፋ አደርጋለሁ። እኔ ጋር ሁሉ መልካም ነው፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት አንድ ሀሳብ ነው። ያ ሀሳብ እነዚህን ነጥቦች ምን አለበት ቀድሜ አውቂያቸው ቢሆን ኖሮ ብዬ የተጸጸትኩባቸው ወይም ደግሞ የናፈቅኳቸው ሀሳቦች ናቸው። ምን አለበት እነዚህን የሆነ ሰው መጥቶ ቀድሞ ነግሮኝ ቢሆን ኖሮ፣ እነዚህን የሆነ መጽሐፍ ውስጥ አንብቤ አግኝቻቸው ቢሆን ኖሮ ብዬ የተመኘኋቸው ሀሳቦች ናቸው። ስለዚህ ሁላችሁም almost በእኔ እድሜ ናችሁ ብዬ አስባለሁ። ምናልባት የምትበልጡኝ ብዙ ባትሆኑም ልትኖሩ ትችላላችሁ። ግን የዩቲዩብ አልጎሪዝሜን ስመለከተው almost አብዛኞቻችሁ ከ18 እስከ 35 ባለው range ውስጥ ነው ያላችሁት። እኔም በዛ መሀል ስላለሁኝ ምን አለበት ይህንን ነጥብ 18 ዓመት እያለ high school እያለሁ አውቄ ቢሆን ኖሮ፣ ይህንን መጽሐፍ ምን አለበት እዛ የሆነ ሰው እንዳነበው ጋብዞኝ ቢሆን ኖሮ፣ ነግሮኝ ቢሆን ኖሮ፣ የሆነ platform ላይ አግኝቼው ቢሆን ኖሮ ብዬ ያሰብኩትን ነጥብ ነው ለአንተ፣ ለወንድሜ፣ ለአንቺ፣ ለእህቴ ላካፍል የምወደው። እና የመጀመሪያው point ወደ አእምሮ መግቢያው ወይም ደግሞ አእምሮን control የምናደርግበት ዋናው መንገድ አካል ወይም ደግሞ ስሜት ነው። Neuroscience ኡ እንደሚያሳየው ከሆነ ወይም ደግሞ እንደ neuroscience ጥናቶች እንደሚያሳዩት ከሆነ ሀሳብ የአእምሮ ቋንቋ ነው። አእምሮ የሚያወራው በሀሳብ ነው። ኒውሮኖች የሚግባቡት በሀሳብ ነው። Communicate የሚያደርጉት እናንተ በምታስቡት የአእምሯችሁ ውስጥ ግብረ መልስ እና ደግሞ interaction of information የሚከናወነው በሀሳብ ነው። በምታስቡበት ጊዜ ያ ነገር ውስጣችሁ መከወን ይጀምራል ማለት ነው። የሰውነታችሁ ቋንቋ ግን ሀሳብ ሳይሆን ስሜት ነው። አሁን ለምሳሌ የሆነ ቦታ ሲወጋችሁ፣ ሲያሳክካችሁ everything feel ነው የምታደርጉት። ያንን ነገር actually feel ነው የምታደርጉት። ያን feel የምታደርጉትን ነገር ለመቀየር ደግሞ directly የምትገቡት በምን በኩል ነው? በስሜት በኩል አድርጋችሁ ነው አእምሯችሁን ጸጥ ማሰኘት ወይም ደግሞ አእምሯችሁን በምትፈልጉት መልኩ መምራት የምትችሉት ማለት ነው። ስለዚህ ስሜት ወይም ደግሞ feeling ማለት፣ emotion ማለት energy in motion ማለት ነው። ወይም ደግሞ እየተንቀሳቀሰ ያለ ወይም ደግሞ በእንቅስቃሴ ላይ ያለ energy ማለት ነው። እንደ thermodynamics ኡ ደግሞ energy neither created nor destroyed but only transformed ይላል ማለት ነው። ስለዚህ emotion is energy in motion ከሆነ፣ emotion ወይም ደግሞ ስሜት በእንቅስቃሴ ላይ ያለ የመፍጠር capacity ያለው energy ከሆነ በተንቀሳቀሰ ቁጥር እየፈጠረ ነው ማለት ነው። ስለዚህ ያ የሚንቀሳቀሰው ስሜት የሚፈጥረው ሀሳብ አለ። ሀሳብ ደግሞ ስሜትን ይፈጥራል፣ ስሜት ደግሞ ሀሳብን ይፈጥራል ማለት ነው። ይሄ በሁለቱ በአእምሮና በሰውነት መሃል ወይም ደግሞ brain and body interaction ይባላል። ግን ሁለቱን ደግሞ lead የሚያደርግ ሌላ consciousness ወይም ደግሞ መንፈስ እንዳለ ደግሞ አብዛኞቹ cosmological እና metaphysical ሳይንቲስቶች ይስማሙበታል። ይህን እውነት እንደሆነ ደግሞ የምትረዱት ሀሳባችሁንና ስሜታችሁን ሁሉንም control የሚያደርግ ኃይል ውስጣችሁ አለ። ለምን እንደዚህ ትሆናለህ፣ ለምን እንደዚህ ታደርጋለህ የሚል የሚገዛችሁ የሚቆጣጠራችሁ ስሜት አለ ማለት ነው። ያ ነው አብዛኞቹ በቤተ እምነት ሕሊና እየተባለ ይጠራል፣ ወይም ደግሞ ስድስተኛው የስሜት አካል እየተባለ ይጠራል። እና ያም አለ። ግን አእምሯችንን control ለማድረግ ትክክለኛውና ቀላሉ መንገድ እኔ ነው ብዬ የተገነዘብኩት ካነበብኩት እና ደግሞ የተወሰነ figure out ካደረግኩት፣ ከወሰድኳቸው ስልጠናዎች፣ ከተማርኳቸው ትምህርቶች የተረዳሁት ነገር አእምሮን control ለማድረግ መጀመሪያ ሰውነትን ረጭ ማሰኘት ነው። ለምሳሌ ሰውነት በጣም craving አለ ውስጡ ላይ ማለት ነው። የመፈለግ sense፣ ይህንን ነገር ለማድረግ ወደዚህም ወደዚህም ተፍተፍ ለማለት ብዙ sense የሚመነጨው ከሰውነት ወይም ደግሞ ሰውነት ሳይረጋ ሲቀር ነው። መቅበጥበጥ የሚለው ስሜት የሚመጣው ማለት ነው። ለሁሉም ነገር መቅበጥበጥ፣ ለመናገር ሊሆን ይችላል፣ የሆነ ነገር ለመስራት ሊሆን ይችላል፣ ከሰዎች ጋር ለመገናኘት ሊሆን ይችላል፣ በንዴት ወቅት ሊሆን ይችላል፣ ከንዴት ውጭ ሆኖ ሊሆን ይችላል። እንደዚህ አይነት ስሜት ሰውነት ላይ ይፈጠራል። ሰውነት ላይ በሚፈጠርበት ጊዜ ሰውነትን ረጭ ሲያደርገው የሰው ልጅ ሰውነቱን ዝም ባስባለው ልክ የአእምሮውን triggering ወይም ደግሞ የአእምሮን የመግፋት ስሜት ወይም ደግሞ የመግፋት potential control የማድረግ የመያዝ አቅም አለው ማለት ነው። ከዚህ ጋር ተያይዞ ነው እያንዳንዱ ቤተ እምነት ላይ ጾም የሚታወጀው፣ ሰውነትን የማስራብ፣ ሰውነትን የማድከም sense ማለት ነው። ያን ጊዜ ደግሞ ራሳችሁን በደንብ አስተውላችሁ የምታዩት ከሆነ አሁን ረመዳን ሲሆን ለምሳሌ አብይ ጾም ሲሆን በምትጾሙበት ጊዜና ሆዳችሁ ባዶ ሲሆን ሰውነታችሁ ደከም ሲል በጣም potentially magnificent የሆነ ሀሳብ አእምሯችሁ ውስጥ ይመጣል። ወይም ደግሞ በሀሳባችሁ የሚመጣው ምልከታ በጣም ጥልቅ ጥልቅ የሆነ እይታ ያለው ይሆናል ማለት ነው። ይህ የሚያሳየው የኛ potential ወይም ደግሞ የ brain ኣችን capacity የሚመጣው ሰውነታችንን control ስናደርገው ወይም ደግሞ ሰውነታችንን ስንገዛውና ስሜታችንን ስንገዛው እንደሆነ ተምሬያለሁ ማለት ነው። ይህንን ካልተገነዘብክ ስለዚህ deeply figure out አድርገህ አንብበሽ ወይም ደግሞ አንብባችሁ የተወሰነ ነጥቦችን ብትረዱ ራሳችሁን ለመግዛት፣ ራሳችሁን ለመግራት የሚያግዛችሁን mechanism ልትጠቀሙ ትችላላችሁ ማለት ነው። ስሜትን ለመግዛት የሚያገለግሉ ቀላል mechanism ኦች ብላችሁ የምትወስዳቸው በመጀመሪያው ልክ እንደነገርኳችሁ በቤተ እምነት የሚታዘዘው ጾም ነው። በቀን ቢያንስ ሁለት ጊዜ መብላት ብትለማመዱ በጣም አሪፍ ይሆናል። በቀን ሶስት ጊዜ ከምትበሉ፣ አራት፣ አምስት፣ ስድስት ጊዜ ከምትበሉ ሁለት ጊዜ መብላት ብትለማመዱ ጥሩ ነው። አሁን እኔ በቀን ሁለት ጊዜ ነው የምበላው። ጠዋት ማልበላ ከሆነ ምሳዬን እበላለሁ። ምሳዬን እበላና ከዛ በኋላ እራቴን እበላለሁ ማለት ነው። ጠዋት ከበላው ደግሞ ምሳዬን ዘለውና እራቴን እበላለሁ። እንደዚህ ነው የማደርገው እንጂ completely እንደዚህ በመደዳ እየበላው አልመጣም። ሆዴ ባዶ በሚሆንበት ጊዜ potential በጣም ሰፋ ያለ bright የሆነ እይታ፣ vital የሆነ energy ሰውነቴ ላይ አስተውላለሁ። ይህንን ከብዙ ሰዎችም እንደ comment ተቀብየዋለሁ። እንዴት ነው ሁልጊዜ ንቅት ብለህ ምናምን የምትውለው ይላሉ ማለት ነው። ምክንያቱ ያ ነው። ሌላው ደግሞ exercise ነው። ስሜታችሁን ለመግራት፣ ውስጣችሁ ያለውን የአእምሯችሁን መቅበዝበዝ ለመቀነስ፣ ሰውነታችሁን control ለማድረግ የሚያግዛችሁ exercise ነው። Exercise ማድረግ ሁልጊዜ ቀን በቀን ቢያንስ ለ30 ደቂቃ፣ just that much። ይሄ exaggerated የሆነ fancy gym ውስጥ ገብታችሁ የምትሰሩት exercise ምናምን አይደለም። ተነሱና ችግር የለውም ዱብ ዱብ በሉ። Believe me፣ ውስጣችሁ ላይ የሚኖረው ኬሚካል እና neurobiological ለውጥ አለ። ራሱን የቻለ ለውጥ አለ። BDNF የሚባል ኬሚካል አለ። ያ BDNF neurogenesis ወይም ደግሞ cellular እድገት ውስጣችሁ እንዲኖር ያደርጋል። AMPK የሚባል ጂን አለ፣ ስፖርት በምትሰሩበት ጊዜ generate የሚደረግ። ያ reversely age እንድታደርጉ ወይም ደግሞ ቶሎ እንዳታረጁ፣ የቆዳ ፕሮቲናችሁ ወዲያው የተሸበሸበ እንዳይሆን፣ የአይናችሁ እያንዳንዱ ይሄ cellular biology ያችሁ ውስጥ ወይም ደግሞ cellular ህይወታችሁ ውስጥ vitality እንዲኖር፣ ህይወት እንዲኖር፣ ንቁ እንድትሆኑ ያደርጋችኋል ማለት ነው። ሌላው ደግሞ ቴስቶስትሮን ነው። ቴስቶስትሮን የሚባል ሆርሞን exercise በምታደርጉበት ጊዜ ይመነጫል። ስለዚህ በሚመነጭበት ጊዜ ጡንቻችሁ ፈርጣማ ይሆናል። ጡንቻችሁ ፈርጣማ በሚሆንበት ጊዜ የምትፈልጉትን ስራ ለመስራት potential ይኖራችኋል፣ አቅም ይኖራችኋል። በተለይ ደግሞ ወንዶች ከሆናችሁ፣ ሴቶች ከሆናችሁ ደግሞ በሽታ የመከላከል አቅማችሁ ይጨምራል። ይሄ ለሁሉም ነው እና ይህ መሆኑ ደግሞ more confidential እንድትሆኑ፣ በራሳችሁ እንድትተማመኑ፣ በምትሰሩት ነገር እርግጠኞች እንድትሆኑ ያግዛችኋል ማለት ነው። ስለዚህ በዚህ መልኩ life ኣችሁን የተወሰነ bit by bit ማስኬድ ብትጀምሩ የተወሰነ ለውጦች ማየት እንደምትጀምሩ ስነግራችሁ በሙሉ ተስፋና እምነት ነው። ምክንያቱም ራሴ ላይ ለውጥ ያመጣሁበትን ቴክኒክ ነውና እየነገርኩ ያለሁት። በሁለተኛ ደረጃ ደግሞ ጽሙና ወይም ደግሞ ጸሎት ነው፣ ወይም ደግሞ አርምሞ ወይም ደግሞ ይህንን አንዳንዶች ሰዎች meditation ሲባል just ሌላ ነገር ይመስላችኋል። Meditate ማድረግ ማለት የእናንተ quality ላይ focus አድርጋችሁ ለረዥም ሰዓት የመቆየት ክህሎት ማለት ነው። ወይም ደግሞ አንድ ነገር ላይ ለረዥም ሰዓት የመቆየት ክህሎት ማለት ነው። ለምሳሌ አንድ ሰው አይኑን ጨፍኖ የሆነ ሀሳብ ይዞ እዛ ሀሳብ ላይ ለረዥም ሰዓት፣ ረዥም ሰዓት ሲባል almost maximum እስከ 30 1 ሰዓት 30 ደቂቃ እና አንድ ሰዓት በላይ መቆየት የሚችል ከሆነ ያ ሰው meditate እያደረገ ነው፣ contemplate እያደረገ ነው ማለት ነው። ይሄ neuronal biology ያችሁን የአእምሯችሁን ኬሚስትሪ እንዳለ reverse ነው የሚያደርገው። Meditate በምታደርጉበት ጊዜ እያንዳንዱ የሚመጡ ስሜቶችን የመረዳት tendency ወይም ደግሞ ንቃተ ህሊናችሁ የሰፋ ይሆናል። ጽሞና ውስጥ በምትሆኑበት ጊዜ ማለት ነው። ምን ያህል ብሩህ የሆነ ይሄ ውስጣዊ ምልከታ የማግኘት tendency ያችሁ ከፍተኛ ይሆናል meditate በምታደርጉበት ጊዜ። ሌላው ደግሞ እያንዳንዱ የሚነሳው ሀሳብ ላይ explanation የመስጠት capacity ያችሁ በጣም ይጨምራል ጽሞና በምትወስዱበት ጊዜ ማለት ነው። ስታወሩ የተረጋጋችሁ ወይም ደግሞ cool የሆነ ንግግር ነው የምትናገሩት። በዛው ልክ ደግሞ influence ኣችሁ በጣም የሰፋ ይሆናል ማለት ነው። ሌላው ደግሞ ጽሞና የሚያገለግለው ምንድን ነው? Amygdala የሚባል አእምሮ ውስጥ ቦታ አለ። ይህ amygdala primitive brain ውስጥ የሚገኝ ቦታ ሲሆን left hemisphere እና right hemisphere of your brain ውስጥ ይገኛል። ወይም ደግሞ በግራና በቀኙ ክፍል የአእምሮ ክፍል ላይ ይገኛል ማለት ነው። ይህ የሚገኝበት እንደ neuroplasticity ው እይታ ከሆነ እያንዳንዱን ፍርሃት፣ እያንዳንዱን ይሄ frustration፣ የውድቀት ስሜት፣ የመጫጫን ስሜት እያንዳንዱን create የሚያደርጋቸው amygdala እንደሆነ ሳይንሱ ደርሶበታል። ከ amygdala የሚመጡ ናቸው። በ amygdala በኩል አድርገው ነው። Amygdala ይመጣና limbic brain system ነው። Limbic brain system ማለት primitive brain ወይም ደግሞ animalistic brain zone ውስጥ ያለ ቦታ ነው ማለት ነው። ያ ቦታ ይሄ የሰው ልጅ more ንቁ ሆኖ የሚያስብበትን ይሄ Consciousness ያለበትን neocortex ን ይዘጋዋል ማለት ነው። ወደዛ information እንዳይሄድ ይዘጋዋል። ከዛ በኋላ ያ ሰውዬ በጣም furious ይሆናል፣ ይናደዳል፣ ተናዳጅ እንዲሆን ያደርገዋል ማለት ነው። እና ጽሞና በምታደርጉበት ጊዜ ይህ ዞናችሁ እየረገበ frequency ው እየወረደ ይመጣል። በሚያስፈልግበት ጊዜ ብቻ እናንተን የሚያገለግል ይሆናል እንጂ የመናደድ tendency ያችሁ፣ አንድ ነገር ላይ eagerly የሆነ ተናዳችሁ ምናምን የመመለስ ስሜት፣ ወዲያው frustration ውስጥ ፍርሃት ውስጥ የመግባት ስሜታችሁ እየተወገደ፣ ሁሉንም ነገር የምታዩበት ነገር እኩል እየሆነ፣ ሰውን የምታዩበት ምልከታ ከዳኝነት የጸዳ እንዲሆን ያደርጋችኋል ማለት ነው። ጽሞናን በትንሽ ነገር ወይም ደግሞ በ10 ደቂቃ ልትለማመዱ ትችላላችሁ። አሁን ለምሳሌ ከኔ ጋር እስኪ እንለማመድ፣ ከኔ ጋር እንለማመድ። ምናልባት ይህንን ነገር በጠዋት እያየሽ ሊሆን ይችላል፣ በማታ እያየሽ ሊሆን ይችላል። አንድ ሀሳብ ውሰጂ ወይም ደግሞ አንድ ሀሳብ ውሰድ። ከዛ በኋላ ቀጥ ብለህ ተቀመጥ፣ እንደዚህ ቀጥ ብለህ ተቀመጥና ጥልቅ የሆነ አየር ከውጭ ወደ ውስጥ ይህንን ለአራት ጊዜ አድርገው። ደጋግመህ አየሩ ወደ ውስጥ ወደ ውጭ ወደ ውስጥ ወደ ውጭ አራት ጊዜ ካደረግከው በኋላ ቀጥ ብለህ ተቀመጥና ከፈለክ አይንህን ክደን፣ ካልፈለክ ደግሞ ችግር የለውም፣ ጸጥ በልና የልብህን ምት አዳምጥ፣ ወይም ደግሞ በአፍንጫ የሚወጣውንና የሚገባውን አየር አዳምጠው። ከዛ በኋላ የሚሰማህን ስሜት በዛ በጨፈንክበት ጊዜ ወይም ደግሞ ራስን በምታዳምጥበት ጊዜ የሚሰማ ስሜት አለ፣ የሚመጡ ስሜቶች አሉ። ግማሹ እንደዚህ አላደረክም፣ እንደዚህ አላደረክም የሚላል፣ ይምጡ፣ ችግር የለውም። እንደዚህ ለማድረግ ምናምን ወደ እነሱ ከሄድክ ይዘው ይሄዳሉ። ስለዚህ ወደ እነሱ አትሂድ፣ ጸጥ በልና እንዲሄዱ ፍቀድላቸው። እንደዚህ እንደ ደመና እልፍ ይላሉ። አንተ ሰማይ ነህ፣ በቃ አንቺ ሰማይ ነሽ፣ እንደ ሰማይ ሆነሽ ቀጥ ብለሽ ተቀመጪ። ከዛ በኋላ ትኩረትሽ ወይ የልብ ምትሽ ላይ ይሁን ወይ ደግሞ የአፍንጫሽ አየር ሲወጣ ሲገባ እሱን notice አድርጊ። ወይም ደግሞ አንድ ሀሳብ ያዥና ስለ ራስሽ መልካም የሆነ ሀሳብ ይዘሽ ያንን ነገር contemplate አድርጊ፣ አውጠንጥኚ። ከዛ በኋላ ውሰጂው ውሰጂው፣ እያሰላሰልሽ እያሰላሰልሽ ውሰጂና የምትፈልጊው ቦታ ስትደርሺ በቃ relax አድርጊ። አሁን የሚሰማሽን ስሜት እስኪ check አድርጊው። በእርግጠኝነት በዚች በ10 ደቂቃ እና በ5 ደቂቃ ውስጥ ትልቅ ለውጥ ውስጣችሁ የሆነ ነገር notice አድርጋችኋል፣ የሆነ ነገር click አድርጓችኋል። በእርግጠኝነት የምላችሁ ማለት ነው። ስለዚህ ጽሙና እኔ የተረዳሁት ያንን ነጥብ የሆነ እንደዚህ ሲወራ ምናምን የሆነ ነገር ይመስለኝ ነበር። ከሂንዱ እምነት ጋር ስለሚያያዝ የሆነ መናፍስት ዓለም ጋር ምናምን ይወስዳል፣ ያገናኛል ምናምን የምን ያለ thinking ነበር። ግን ያንን thinking ወሰድኩኝና እኔ አሁን የክርስትና እምነት ተከታይ ነኝ። በደንብ አድርጌ እስኪ ከክርስትና perspective አየሁት። በደንብ አድርገው meditate ያደርጋሉ መነኮሳት ማለት ነው። ገዳም ስትሄዱ ጸጥ ይላሉ። አሁን የአርምሞ ጊዜም ይባላል። ምንም አይናገሩም፣ ጸጥ ማለት ነው። የፈለገ ቢሆኑ ጸጥ ይላሉ፣ ዝም ይላሉ፣ የዝምታ ጊዜ ይወስዳሉ። ለምንድን ነው ይሄ? እርግብግቢታችሁ በጣም የወረደ እንዲሆንና ወደ deep የሆነ consciousness level እንድትሄዱ ነው የሚያደርጋችሁ። Neuroscience የአብዛኛው የቲቤታን ወይም ደግሞ የቲቤት መነኮሳትን ይሄ brain circuitry ምን እንደሚመስል በደንብ አድርገው አጥንተውታል። EEG የሚባል የሆነ biofeedback የሚሰጥ ማሽን አለ። EEG ማለት electroencephalogram ማለት ነው። እና ደግሞ MRI እና frequency magnetic resonance image የሚባል ደግሞ ሌላ አለ። በእነዚህ biofeedback ምን እንደሚመስል ለረዥም ሰዓት meditate የሚያደርጉ መነኮሳት የ brain ኣቸው consciousness እና brain ኣቸው ውስጥ ያለው ንቃተ ህሊናና energy vitality በጣም ከፍተኛ ሆኖ ነው የተገኘው። እና meditation ወይም ደግሞ mindfulness የ stress መጠንን፣ የ depression መጠንን፣ የጭንቀት መጠንን፣ የፍርሃት መጠንን completely እንደሚያወርድ ብዙ ጥናቶች በ psychology፣ በ neuroscience እና በ neuropsychology የተሰሩ ጥናቶች ያሳያል። ስለዚህ ይህንን ብረዳው ብዬ ናፍቅ ነበር። ስለዚህ ምናልባት ያልተረዳሽው ከሆነ፣ ያልተረዳው ከሆነ ይህንን ነገር እስኪ በጥቂት በጥቂት ጀምሩት። በጥቂት በጥቂት፣ በትንሽ በትንሽ አድርጋችሁ። እኔ አሁን ቀን በቀን ቢያንስ ከ30 ደቂቃ በላይ meditate አደርጋለሁ። 30 35 ደቂቃ ጸጥ የሆነ ነገር ላይ contemplate አደርጋለሁ፣ figure out አደርጋለሁ፣ ስሜቶችን አዳምጣለሁ። ያ ደግሞ ምን ያግዘኛል ማለት ነው? ራሴ ላይ በልጅነቴ ተጭኖብኝ የነበሩ ቆሻሻዎችን እንዳስወግድ በጣም ረድቶኛል። ይቅር እንድል፣ በቃ ልቤ የተከፈተ እንዲሆን፣ በቃ ማልቀስ እንድችል ማለት ነው። ማልቀስ እንድችል ማለት የሆነ ዝም ብሎ ይሄ በሆነ ባልሆነ ማለቃቀስ ሳይሆን በሆነ ስሜት ውስጥ ሲመጣ፣ የሆነ ደስ የሚል ስሜት ሲመጣ በቃ ዝም ብሎ እንባችሁ ፍስስ ይላል። ከዛ ልቅቅ የሚል የሆነ ስሜት፣ ለቀቅ ያለ ስሜት፣ ብሩህ የሆነ energy እንዲሰማችሁ ያደርጋል ማለት ነው። Garbage ኦቻችሁን እንዳለ አስወግዳችሁ እንድትጥሉ ያግዛችኋል። ስለዚህ ይህንን point ውሰዱና ተጠቀሙበት። ሌላው ደግሞ በዚህ መሀል meditate የምታደርጉት ምንድን ነው? ይሄ ቁስ ላይ ምናምን meditate ማድረግ አለ። የፈጣሪያችሁ ኃይል ላይ፣ የፈጣሪ ብርሃንነት ላይ፣ የፈጣሪ እጹብነት ላይ፣ እሱ ላይ focus out ስታደርጉ እግዚአብሔር ማለት ነው የእሱን ብርሃን ወደ እናንተ ማጋባት ይጀምራል። እግዚአብሔራዊነታችሁ እየሰፋ ይመጣል። ቁሳዊነታችሁ እየጠፋ ይመጣል። መንፈሳዊነታችሁ እየሰፋ እየተለጠጣችሁ ሲመጣ ዝም ብላችሁ የሆነ የጠየቃችሁት ነገር ሲመለስላችሁ፣ የጸለያችሁት ጸሎት ሲመለስላችሁ ታስተውላላችሁ። ይህንም በአንድ ጊዜ notice የምታደርጉት ነገር አይደለም፣ ግን ቀስ በቀስ በተለማመዳችሁት ቁጥር ይህ ነገር ህይወታችሁ ላይ እንደሚገለጥ በእርግጠኝነት ልነግራችሁ እወዳለሁ። እና ይህንን ነገር ማድረጋችሁን ብትጀምሩ ጥሩ ነገር benefit ኦቹን ታገኛላችሁ። ግን በምትጀምሩበት ጊዜ መጀመሪያ ስለዛ አይነት ነገር ያላችሁን negative thinking completely አስወግዱና ከምትፈልጉት ካላችሁበት ቤተ እምነት ጋር እንዳይጋጭ አድርጋችሁ ያንን ነገር positively associate አድርጋችሁ መስራታችሁን ቀጥሉበት፣ መለማመዳችሁን ቀጥሉበት። ውጤቱ የሚመጣው በ action ውስጥ ሲያልፍ ነው። ተግባር ነው ወደ ውጤት የሚወስዳችሁ። ስለዚህ ያንን ማግኘት የምትፈልጉ ከሆነ ወደ ውጤቱ ለመቅረብ ዛሬውኑ ጀምራችሁ ወደ ተግባር ብትሄዱ ለእናንተ የተሻለ ነው የሚል ምክሬን እለግሳለሁ። በሶስተኛ ደረጃና እንደውም ከሁሉም ነገር ሊቆጥባችሁ ግን ደግሞ ማንነታችሁን የበለጠ update ሊያደርግ የሚችል ነገር ቢኖር የማንበብ mentality ነው። ማንበብ በጣም በጣም powerful የሆነ ነገር ነው። ጆን ካምፔል የሚባል አንድ ደራሲ ሲናገር ምን ይላል? ሂድና መጽሐፎች ውሰድ፣ መጽሐፎች ወስደህ በጥሩ ሰዎች የተጻፉ መጽሐፎች አንብብ፣ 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 አንብብ። ውስጥ ላይ የሆነ ቀዳዳ መፈጠር ይጀምራል ይላል። የሆነ ቀዳዳ መፈጠር ይጀምራል። በዛ ቀዳዳ ውስጥ፣ በዛ በሚፈጠረው ቀዳዳ የአንተ ብርሃን ወደ ውጭ ማብራት ይጀምራል ይላል። ይህ ጆን ካምፔል ማለት ነው። አንብብ፣ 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 read, read, read and read ነው የሚለው ማለት ነው። እና ስታነቡ አእምሯችሁ ውስጥ ያሉ በጣም ብዙ ይሄ neurochemistry ወይም ደግሞ ከአእምሮዊ ዑደት ጋር የተገናኙ ለውጦች አሉ። በጣም ብዙ ማለት ነው። አሁን የሚያነብ አእምሮና የማያነብ አእምሮ በእነዚህ ልትለዩቸው ትችላላችሁ። እነዚህ የምታዩት ስዕል አሁን ይሄ የሚያነባው አእምሮ ነው። ይሄ ደግሞ የማያነባው አእምሮ ነው እና ለውጡን ተመልከቱት። ይሄ የምታዩት image፣ የምታዩት ስዕሉ ላይ ያለው ምልክት ስታነቡ cellular connection ኣችሁ በጣም ይሰፋል። Myelin sheath፣ አሁን ለምሳሌ myelin sheath ልክ እናንተ ስፖርት ስትሰሩ ሰውነታችሁ ጡንቻ እንደሚያወጣ ሁሉ የአእምሮ ውስጥ ኒውሮኖች ደግሞ almost ወደ 100 ቢሊዮን ኒውሮኖች እንዳሉ ነው neuron science ኡ በ assumption ወይም ደግሞ በግምት የተረዳው ማለት ነው እንጂ ቆጥሮ ደርሶባቸው አይደለም። እና እነሱ እርስ በርሳቸው መሰናሰል ይጀምራሉ ማለት ነው። እርስ በርሳቸው መወቃቀር ይጀምራሉ፣ ውቅረት ይፈጥራሉ። አንድ ቃል ዛሬ ስታውቁ ለዛ ላወቃችሁት ቃል የሆነ neuronal generation ወይም ደግሞ የአእምሮዊ ሴል እድገት ይኖራል ማለት ነው። ስለዚህ የማንበብ value ያ ነው። More ባነበባችሁ ቁጥር አንድ ነገር more deeply ታውቁታላችሁ፣ deeply ትረዱታላችሁ። በተረዳችሁት ጥልቀት ደግሞ ለሰዎች የማስረዳት capacity ያችሁ በዛ ልክ ይጨምራል። ስታውቁት ደግሞ self confidence ኣችሁ በጣም ከፍ ይላል ማለት ነው። በራስ መተማመን እኮ ከምንም የሚመነጭ አይደለም፣ ከምንም የሚመጣ ነገር አይደለም። Genetically የምንወርሰውም ነገር አይደለም። ግን አንድን ነገር deeply ስንረዳውና ስናውቀው ነው። ለማወቅ ደግሞ ጥቅሙ ምንድነው? ማንበብ ነው። ስለዚህ የማታነብ ከሆነ please ዛሬውኑ ጀምረህ ማንበብ ጀምር። ዛሬውኑ ጀምረሽ ማንበብ ጀምር። በቀላሉ ማለት ነው፣ በትንሹ። አሁን ለምሳሌ ልታነቧቸው የሚገቡ የሚል መጽሐፍ list ኦችን እነዚህ በዚህ በቪዲዮ መልክ ሰርቻቸዋለሁ እና ከነዚህ መጽሐፎች ብትጀምር የሚጠቅሙ የሚጠቅሙ እውቀቶችን ትወስዳለህ። ምናልባት ሌሎች መጽሐፎችን ሌሎች ሰዎች recommend ያደረጉትን ደግሞ YouTube ላይ search አድርጋችሁ ልታገኙ ትችላላችሁ። በእነሱ ብትጀምሩ የተሻለ መንገድ ትደርሳላችሁ፣ የተሻለ ቴክኒክ ትረዳላችሁ። ሶቅራጥስ ሲናገር ምን ይላል? "Reading is theft" ይላል ማለት ነው። ማንበብ መስረቅ ነው ይላል። ማንበብ መስረቅ ነው። አንድ ሰው 20 ዓመት እና 30 ዓመት ተሰቃይቶ የሆነ ነገር figure out ካደረገ በኋላ ያችን በ200 page እና በ250 page ወይም ደግሞ መቶ ምናምን page መጽሐፍ አድርጎ ያወጣታል። ያቺ የህይወት ቀመሩ ናት። በህይወቱ ያሳለፋትን challenge ነው የሚጽፈው ማለት ነው። በተለይ ደግሞ self development መጽሐፎች በዛ ልክ ነው የሚጻፉት። አንዳንዶቹ bullshit ቢሆንም ግን በጣም technically support የሚያደርጉ መጽሐፎች አሉ። ግን ያንን ወስዳችሁ ስታነቡ እንደ መስረቅ ነው። እናንተ በዛ ሰው የ20 ዓመት ጉዞ ውስጥ አብራችሁ እየተጓዛችሁ እያንዳንዱ ያገኘውን ቴክኒክ ነው የምትወስዱት ማለት ነው። ማክሲም ጎርኪ የሚባል አንድ እውቅ ጸሐፊ ሲናገር ምን ይላል? ያነበብኳቸውን እውቀቶች ሁሉ ያገኘሁት ከመጽሐፍ ውስጥ ነው ይላል። ያገኘኋቸውን እውቀቶች ሁሉ ያገኘሁት ከመጽሐፍ ውስጥ ነው፣ ካነበብኩት መጽሐፍ ውስጥ ነው። እኔ አሁን እዚህ ጋር መጥቼ የማወራውን ነገር፣ explain የሚያደርገውን ነገር፣ አብዛኛውን ነገር የተወሰነው ቢያንስ almost 45% ልለው እችላለሁ ከህይወቴ የተማርኩት ነገር ቢሆንም እንኳን ግን more maximum ይሄ የማብራራው scientific perspective የምጠቅሰው ምናምን ቁጭ ብዬ ካነበብኩት ካገለባበጥኳቸው መጽሐፎች ነው እንጂ ከየትም የሚመጣ አይደለም። ማንበብ ያማል፣ ይሰለቻል። በተለይ ደግሞ መጀመሪያ ላይ ስትጀምሩት ማለት ነው። እኔ ትልቅ መጽሐፍ እንዴት ያስጠላኝ እንደነበር አትጠይቀኝ። ማርያምን ትልቅ መጽሐፍ ሳይ በጣም ነበር የሚደብረኝ። ለመጀመሪያ ጊዜ ትልቅ መጽሐፍ ያየሁት sister አርባ ምንጭ ዩኒቨርሲቲ ተማሪ እያለች የሆነ ፈቃደ አዘዘ የፍቅር ቃንዛ የሚል መጽሐፍ ነበር ማለት ነው። በጣም ትልቅ መጽሐፍ ነው፣ እንደዚህ ልብ ወለድ መጽሐፍ ነው። እና ምንድን ነው ይህ መጽሐፍ ምናምን እል ነበር። እና father የሆነ ጊዜ ደግሞ ሜሪት dictionary ይዞ መጥቶ አረ ይህን መጽሐፍ ወደዛ አድርጎልኝ፣ እንደዛ አይነት ስሜት ነበር ውስጤ ማለት ነው። ግን ግቢ ከገባው በኋላ የተወሰኑ ሰዎች ዩኒቨርሲቲ ከገባው በኋላ በጣም አሪፍ አሪፍ ሰዎች ያገኘውና እነሱ የማንበብን ጥልቀት አስተማሩ። በጣም ብዙ መጽሐፎች ነበሩ። ቁጭ የማንበብ መጨፋጨፍ ስጀምር እነዛ መጽሐፎች ውስጥ ሲገቡ ውስጥ የሚፈጠረው ነገር magnificent የሆነ ሲመጣ በቃ ማንበብን ሱስ ያደረግኩት ማለት ነው። በቀን በጣም frequently አነባለሁ። አሁን እዚህ ጋር መናገር ቢገባኝ maximum በቀን ከአምስት ከስድስት ጊዜ በላይ አነባለሁ። የምሬ ነው። በ soft copy አነባለሁ፣ በ hard copy አነባለሁ። ቤት ከመተኛቴ በፊት አነባለሁ። ጠዋት ስነሳ አነባለሁ። ከሰዓት ቢሮ መጥቼ አነባለሁ። ቢሮ ውስጥ መጽሐፎች አሉ እና ጥቅሙን ስለተረዳሁት ነው አሁን ይህንን እያልኩሽ ያለሁት። ምን አይነት ነገር ውስጥ አእምሮ ውስጥ እንደሚፈጠር ነግሬሃለሁ። በህይወት የምታገኘውን ጥቅም ነግሬሃለሁ። Self confidence ምን ያህል build እንደሚያደርግ ነግሬሃለሁ። ከዚህ በፊትም እያንዳንዱ ቪዲዮዎቼ ላይ አንብቡ አንብቡ እያልኩ ተናግሬያለሁ። ምን ያህል የማንበብ value ወይም ደግሞ essence ፍሬ ነገር ምን እንደሆነ ተረድተሃል። ስለዚህ ማንበብ ብትጀምር ምን ይመስልሃል? እጠይቅሃለሁ እንደ ወንድም ማለት ነው። ብታነብ የምትጠቀመው ነገር ይበዛል። እና ስራ ያላችሁ ሰዎች ደግሞ ከህይወታችሁ ከምታገኙት ገንዘብ ነጋዴዎችም ልትሆኑ ትችላላችሁ፣ ወይም ደግሞ የመንግስት ሰራተኞችም ልትሆኑ ትችላላችሁ። ቢያንስ 5%ኡን ለመጻፍ ብትመድቡ በጣም ትጠቀማላችሁ። እኔ አሁን እንደዛ ነው የማደርገው። ግን በጣም valuable የሆኑ ነገሮችን ሌሎች ሰዎች ሊነግሩኝ የማይችሏቸው ቴክኒኮችን ከብዙ መጽሐፎች ውስጥ አግኝቻለሁ። የእውነቴን ነው የምላችሁ። እና ማንበብ በጣም ትልቅ potential አለው። አእምሮን ወደ ተሻለ level driven እንዲሆን፣ እይታችሁ driven እንዲሆን፣ ማንነታችሁ እንዲሰፋ፣ የእይታ አድማሳችሁ እንዲሰፋ፣ confidence ኣችሁ boosted እንዲሆን ይበልጥ ያግዛችኋልና ማንበብ ጀምሩ። ያልጀመራችሁ ማለት ነው። የጀመራችሁ ደግሞ never stop፣ እንዳታቆሙ። አሸናፊዎች የሚጀምሩ ሳይሆን የማያቆሙ ናቸው። የእውነቴን ነው የምላችሁ። እና ጀምራችሁ ከሆነ እንዳታቆሙ፣ በቃ ሁልጊዜ አንብቡ። የሰው ልጅ ልክ በሚበላው ልክ ቢያነብ ኖሮ ይሄኔ ሀገራችን ምን ያህል ንቃተ ህሊና በኖረ ነበር። አብዛኛው ሰው ንቃተ ህሊና የጎደለው የሆነው እኮ ስለማያነብ ነው። ደግሞ እንዳታነቡ ደግሞ ይህ ነገር ይህ ፍጥረት ዓለም ይሄ የሚታየው ይሄ የቴክኖሎጂው ዓለም ይፈልጋል። አብዛኛው ሰው ጀዝባ እንዲሆን ይፈልጋል። ያንን ደግሞ ከዚህ በፊት በነበሩ በ paradigm shift ቪዲዮዎች አውርቻቸዋለሁ። ስለዚህ እንዳታነቡ ይፈለጋል። ጀዝባዎች እንድትሆኑ፣ ዝም ብሎ የሆነ social media ላይ የሚያፈጥ ሰው እንድትሆኑ፣ ቲክታኩን ምናምን ኢንስታግራሙን እያሳደደ የሚውል ወንድ እንድትሆን፣ በ pornography ው addicted እንድትሆን፣ ሱስ ቤቶች ላይ እየተንጀላጀልክ ጊዜ እንዲጠፋ ጊዜሽ እንዲጠፋ ይፈለጋል። ሰዓትን በስነ ስርዓት manage አድርገህ እንድትጠቀም ሳይሆን እንዳትጠቀም፣ ቁማር ቤት betting ኡ ላይ እንድትጠፋ ይፈለጋል። ይሄ ነገር በእርግጠኝነት የምነግርህ በመንግስት ሁላ ፈንድ ይደረጋል። ለምን መሰለህ? ብዙ ጀዝባዎች ከሌሉ መንግስት የሚገዛው አይኖርም። አብዛኛው ሰው mediocre ስለሆነ ወይም ደግሞ መሀል ላይ የሚጫወት የሚዋለል ስለሆነ ነው የሚገዙ ትንንሽ ሰዎች እነዛን control እያደረጉ ዘላለማቸውን የሚገዙትና የሚቆጣጠሩት። ስለዚህ ይህንን point ከተረዳ ንቃተ ህሊናን ለማሳደግ አንድ perspective ለመሄድ ማንበብ አንድ ድልድይ ነው። ስለዚህ ያን ድልድይ ተጠቀመው እልሃለሁ። በአራተኛ ደረጃ ማስታወሻ መጻፍ ወይም ደግሞ diary መጻፍ ነው። አሁን ማስታወሻ መጻፍ ሲባል ይሄ አሰስ ገሰሱን መጻፍ አይደለም። እያንዳንዱ point ኣችሁ ላይ አሁን ለምሳሌ ዛሬ ስትነሱ critically ምን ማድረግ እንዳለባችሁ ጻፉ። ከእንቅልፋችሁ ስትነሱ ምን ማድረግ እንዳለባችሁ ዛሬ ይሄን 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 ያደርጋለሁ፣ በቃ ከዛ በኋላ እከሌ የምታናግሩ ከሆነ አናገራለሁ፣ ለእከሌ ደውላለሁ። በመሀል የሚመጡ ሊኖሩ ይችላሉ። እነሱን contingency ወይም ደግሞ ጊዜያዊ ሰዓት ምናልባት ከነዛኞቹ የሚተርፍ ሰዓት ካላችሁ እንድታደርጓቸው ታስቀምጣላችሁ ማለት ነው። እንደዚህ አድርጋችሁ ትነሳላችሁ። ሌላው ደግሞ diary ማታ ስትተንሱ፣ ወደ መኝታችሁ ስትሄዱ ለራሳችሁ የሚሰማችሁን ስሜት እና ደግሞ ውሏችሁን እንዴት ነው ያሳለፋችሁት? ማንን አስቀይማችሁ ነበር? ከማን ጋር የተነጋገራችሁት ንግግር በጣም መስጧችኋል? ቁጭ ብላችሁ notice አድርጉት፣ አዳምጡት። ማንን ነው በስነ ስርዓት አናግሬው የነበረው? ምን አይነት valuable የሆነ ሀሳብ ወደ እኔ ወርውሯል? የወረወረው ሀሳብ ምን ይመስላል? ከእንትና ይህንን ተማርኩ፣ እንደዚህ ምናምን መታ ከነበረችው ጓደኛዬ እንደዚህ እንደዚህ ተማርኩ ብለሽ ያን ነገር ስትጽፊው ያ የተማርሽው ነገር ምን ይሆናል? ይዋረሳል ማለት ነው። ነገ በሚቀጥለው ቀን እንደዛው፣ ከዛ በኋላ እየተደጋገመ እየተደጋገመ ሲሄድ የሆነ ጊዜ ያንን ነገር ከፍተሽ ስታነቢ መጽሐፍ ያነበብሽ ነው የሚመስልሽ። ትልልቅ እውቀቶች፣ የረሳሻቸው እውቀቶች ነው ከዛ ውስጥ የምታገኘው ማለት ነው። ያንን ደግሞ መከለስ መቻል፣ ከዛ በኋላ ህይወታችሁ ላይ reflect ማድረግ መቻል በጣም ትልቅ ጥቅም አለው። የሰራችሁት ነገር ምንድን ነው? ያልሰራችሁት ነገር ምንድን ነው? ወደፊት ደግሞ ልትሰሩ የምታስቡት ነገር ምንድን ነው? ይህንንም ደግሞ ከ diary ያችሁ ጋር አካታችሁ መጻፍ በጣም ትልቅ ጥቅም አለው። ሌላው ደግሞ diary ያችሁ ላይ ልትጽፉት የሚገባው ነገር ምንድን ነው? Anger journal ነው። Anger journal ማለት ስትናደዱ ንዴታችሁን ሄዳችሁ የምታወጡበት ቦታ ነው። ወይም ደግሞ እዛ ራሳችሁ ለዛ ሰውና ለሁኔታዎች ይቅርታ የምታደርጉበት ነው። ሄዳችሁ anger journal የሆነ ቦታ የሆነ section ሰጥታችሁት እከሌ እከሌ እንደዚህ ብሎ አናዶኝ ነበር፣ ይህንን ነገር አድርጎብኝ ነበር፣ ግን እኔ እንደዚህ እንደዚህ አድርጌ መለስኩለት። የመለሳችሁበትን መንገድ then ከዛ በኋላ እኔ ለዚህ ምን ብያለሁ? ይቅር ብያለሁ፣ ለቅቄያለሁ፣ በቃ ትቻለሁ። እኔ ውስጥ እንዲቀመጥ አልፈልግም። ለዛ ትውት ማድረግ፣ ከዛ ውስጣችሁ ንጹህ ማድረግ፣ አእምሯችሁ ብሩህ ማድረግ፣ ከዛ ደስ የሚል እንቅልፍ ትተኛለህ። የምታስበው ሀሳብ ንጹህ ይሆናል። ለሰዎች መልካም ምልከታ ይኖርሃል ወይም ይኖርሻል። ታዲያ ይህንን የመሰለ magnificent የሆነ የሚጣፍጥ ህይወት ማሳለፍ ማለት እኮ ሌላ ምንም ታምር እኮ አይፈጠርም። ምንም ነገር ባይኖር እንኳን በደስታ እንድትኖር ይገፋል፣ ያግዛል። ስለዚህ ይህንን mechanism ተጠቀሙ፣ ተጠቀሚ። በአምስተኛ ደረጃ ልትረጂ ወይም ደግሞ ልትረዳው የሚገባ ነገር ቢኖር እና የሚረዳሽ ውስጥሽ እንድታሰርጪው መቼም እንዳትረሺው የሚገባሽ እውነት ቢኖር ከራስሽ ጋር በፍቅር መውደቅ ነው። ከራስሽ ጋር በፍቅር መውደቅ ነው። መቼም ቢሆን መርሳት የሌለብህ እውነታ ቢኖር ያ ነው። ከራሱ ጋር በፍቅር የወደቀ ሰው ሌላ ሰው ሊጠላ አይችልም። ራሱን የሚያከብር ሰው ሌላ ሰው አለማክበር እንደ ወረደ ማንነት ስለሚሰማው በውስጡ ሊይዘው የሚገባ እንዳልሆነ ይረዳዋል። ሌሎችን ማክበር ግዴታ እንደሆነ፣ ሌሎችን ማፍቀር፣ ለሌሎች መልካም ማድረግ፣ ለሌሎች ጥሩ ውለታ መዋል መልካምነት እንደሆነ ይገባዋል፣ ይረዳዋል፣ ይገነዘበዋል። ራሳችሁን መቀበል፣ ራሳችሁን ማፍቀር፣ ለራሳችሁ መልካም ነገር መናገር፣ የትም ቦታ ስትሄዱ መልካም ነገር መመኘት፣ የምትሰሩትን ስራ መልካም ማድረግ ህይወታችሁን ወደ አንድ ደረጃ ከፍ የሚያደርግ መንገድ ነው። ትምህርት ቤት ስታዩ፣ ዩኒቨርሲቲ ስታዩ፣ ስራ ቦታ ላይ ስታዩ በዚህ መልኩ አይሆንም ብዙ ጊዜ ማለት ነው። ይህ የማይሆንበት ምክንያት ነው ራሳቸውን እንዲጠሉ ተደርገው የሚያድጉ ልጆች አሉ። ያደጋችሁ ልጆች አላችሁ በእርግጠኝነት። እኔም በዛ ልክ ያደግኩበት mechanism አለ፣ ብዙ ባይሆንም እንኳን ራሴን እንድጠላው፣ ስሜን እንድጠላው፣ ማንነቴን እንድጠላው፣ የምሰራው ስራ የምማረውን ትምህርት እንድጠላው አድርገው ራሴ ውስጥ የሆነ ፕሮግራም የሰሩብኝ ሰዎች ነበሩ። ከሆነ ጊዜ በኋላ ራሴን sense ያደረግኩ ስመጣ ለነዛ ሰዎች ይቅርታ እያደረግኩ ያንን ቆሻሻ ከውስጤ ማውጣት በመጀመሪያ በጣም ትልቅ ጥቅም አግኝቻለሁ። በጣም ትልቅ advantage grasp አድርጌያለሁ። ለዛም ነው ይህንን ቀድሜ አውቄው ብሆን ኖሮ ብዬ ይዤ የመጣሁት፣ እንድታውቀው የፈለኩት ለዛ ነው። አሁን ስራ ቦታ ስትሆን ራስን እንዳትወድ፣ አረ አንተ የምትሰራው ምናምን disgrace ያደርገዋል። አንቺ የምትሰሪው depreciate ያደርጉሻል። Energy ሽ እንዲወርድ፣ potential ሽ ዝቅ እንዲል ይገፉሻል ማለት ነው። ግን አንቺ ከዛ adversary beyond እንደሆንሽ ለራስሽ መናገር አለብሽ። ካርል ጉስታፍ ጀንግ የ social dark psychology expert ሲናገር ምን ይላል? "I am not the situations which are happen on me, I am beyond those" ይላል። ከነዛ በላይ ነኝ። የሚደርስብኝን አይደለም። I am what I choose want to become፣ ለመሆን የመረጥኩትን ነኝ። ምትመርጪው ምንድን ነው? ምታፈቅሪው ምንድን ነው? ራስሽ ላይ ቢታይ ደስ የሚልሽ ነገር ምንድን ነው?
የማይጠቅመው garbage ኡ ነው ወይስ የለመለመው ለዚህ ዓለም አንድ አስተዋጽኦ attribute የሚያደርገው? ምን አንተ ላይ qualified እንዲሆን፣ ምን አንተ ላይ እንዲበዛ ትፈልጋለህ? ያንን ነው aspire ማድረግ ያለብህ። ያንን ነው more መናፈቅ ያለብህ። ያንን ቃል ነው ውስጥ ማብሰልሰል ያለብህ። ያንን ከተገነዘብከውና ከተረዳኸው ህይወትህን እመነኝ አንድ level ከፍ ያደርገዋል። የእውነቴን ነው። እና ራስን ማፍቀር በጣም ትልቅ ነገር ነው። ለምንድን ነው? ይህ ነገር deeply ከ self image ጋር የተገናኘ ነው። Self image psychology በጣም ሰፊ ቢሆንም እንኳን ይሄ የ facial surgeon የነበረ፣ facial plastic surgeon የነበረ፣ በ19ኛው century ተነስቶ የነበረ ማክስዌል ማልትዝ የሚባል አንድ የሚገርም ጸሐፊ የጻፈው መጽሐፍ አለ፣ Psycho-Cybernetics የሚባል። እዛ መጽሐፍ ላይ እሱ ፊታቸው የተበላሹ ሰዎች እሱ ጋር ይመጡና ምን ያደርጋሉ? ይሰራሉ። Plastic surgery ይሰራሉ ማለት ነው እሱ ጋር። እና ከንፈራቸው የተሰነጠቀ፣ የሆነ ጠባሳ ያለባቸው፣ ያ ነገር ሲሞላ የሆነ confidence፣ የሆነ ብርሃን ከውስጣቸው ሲፈነጭ፣ የሆነ ማንነታቸው ሲቀየር፣ ሲፍለቀለቁ ያያል ማለት ነው። እና ያስገርመዋል። Really ይሄ ነገር ነው ይህንን ነገር ደብቆት የነበረው ወይስ እራሳቸው ናቸው? ከጠባሳቸው በላይ መሆን አይችልም ወይ የሚል አይነት idea ይዞ ተነሳ ማለት ነው። በዛም በመነሳት ምርምር ማድረግ ሲጀምር አንዳንድ ሰዎች ምን ያደርጋሉ? ተሰርተውም የማይቀየሩ ሰዎች አሉ። ፊታቸውን ተሰርተው ይሄ deformity፣ facial deformity ያቸው ጠፍቶ፣ የተሰነጠቀው ምናምን ተሞልቶ ተሰፍቶ ምን ሆኖ ንጹህ ሆኖ እየታየ ምንም አይቀየሩ፣ በቃ depressed እንደሆኑ፣ እዛ ጭንቀት mood ውስጥ እንደሆኑ፣ energy ያቸው ምንም ሳይቀየር የሚቀሩ ሰዎች አሉ ማለት ነው። ከዛ በኋላ ለዚህ ዋናው point ምን እንደሆነ ደረሰበት። ዋናው ነገር ምንድን ነው? Self image psychology ነው። Self image ወይም ደግሞ ለራስ ያለ ምልከታ። እነዛ deformity አለብን ብለው ያሰቡት በዛ deformity ምክንያት ራሳቸውን ዝቅ አድርገው ሲያዩ ነበር። ከዛ በኋላ ከሆነ ጊዜ በኋላ ያ ነገር ሲጠፋ ውስጣቸው የሆነ power አለ፣ ውስጣቸው ለራሳቸው የሚሆን ብርሃን አለ፣ ሌሎች የሚጠቅም ብርሃን አለ ማለት ነው። ያንን አስተዋሉ። ግን በዛች ነገር ብቻ ነው አጥረውት የነበረው። ያቺ ነገር እያለችም ያ ነገር መፈንጠቅ ይችላል ማለት ነው። ማክስዌል ማልትዝ የደረሰው እዚህ conclusion ላይ ነው። እና ከተሰራ በኋላ ደግሞ ራሳቸውን depress የሚያደርጉት ሰዎች ምን ማድረግ አለባቸው? Intentionally ሆነ ብለው ለራሳቸው ፍቅር መለገስ እንዳለባቸው ነው የደረሰበት። ለራሳቸው መልካም ነገር affirm ማድረግ፣ እኔ እችላለሁ፣ አደርገዋለሁ፣ ይህ ነገር ለእኔ ይሳካልኛል፣ ፈጣሪ ከኔ ጋር ነው፣ ሰዎች ያግዙኛል፣ ፍጥረት ዓለሙ ይወደኛል፣ እኔም ፍጥረት ዓለሙን እወዳለሁ፣ ለሰዎች መልካም ነገር አደርጋለሁ። ይህን ነገር ውስጣችሁ reaffirm ባደረጋችሁ ቁጥር neurons wire together, fire together፣ እነዚህ neuronal pathway ዎች አእምሯችሁ ውስጥ build እየሆኑ ይሄዳሉ ማለት ነው። ከዛ በኋላ more ለራሳችሁ value እንድትሰጡ፣ self worth ኣችሁ ከፍ እንዲል፣ ጥቅም ያለኝ ሰው ነኝ፣ እሴት ያለኝ ሰው ነኝ፣ እዚህ ሀገር ላይ እኔ ማንነት ላይ ቤተሰቦቼ ላይ የሆነ value add ማድረግ የምችል ሰው ነኝ ብለህ እንድታስብና እንድትገነዘብ ያግዛል። ስለዚህ መቼም ቢሆን ልትረሳው የማይገባ point selfishness አይደለም፣ ወይም ደግሞ ራስን over exaggerate አድርጎ መውደድ አይደለም። ግን ራስን መውደድ በጣም ትልቅ እሴት ነው። ለራስህ ቦታ ከሌለ፣ ለራስህ ክብር ከሌለ፣ ለራስህ ፍቅር ከሌለ ሌሎች ሰዎች አያፈቅሩህም። ለምን መሰለህ? ውስጥ ያለው ወደ ውጭ expressed ይሆናል፣ ይገለጣል ማለት ነው። ጂም ሮን ሲናገር ምን ይላል? ውስጥ ያለው ነገር ውጭ ላለው መነሻው ነው፣ ወይም ደግሞ emanate የሚያደርግበት ቦታ ነው፣ የሚፈነጭበት ቦታ ነው ማለት ነው። ውጭ ያለው ማንነት የሚታየው ውስጥ ባለው ኑባሪያዊ ሁነት ነው፣ ወይም ደግሞ የ energy እርግብግቢት ነው። ስለዚህ ያንን ምን ማድረግ አለብህ? ሁልጊዜም harness ማድረግ፣ ማሳደግ። አሁን አንድ ሰው ስፖርት ሲሰራ ጡንቻው ያድጋል፣ የደረቱ፣ የእጁ፣ የእግሩ፣ ሁሉንም። አሁን እንደዚህ አንድ ላይ ቀላቅሎ የሚሰራ ሰው ማለት ነው። እና አንድ part ብቻ የሚሰራ ሰው ስታዩ ወደ አንድ ቦታ ብቻ ያመዘነ ይሆናል። ወደ ደረቱ ብቻ ያመዘነ ሰው ታገኛላችሁ። ከታች ደግሞ እንደዚህ ከታች ከእግርና ከኋላ አካባቢ እንደዚህ በጣም ጡንቻ ብቻ የሆኑ ሰዎች ግን ደረት ምንም የሌላቸው ሰዎች ታያላችሁ። አንዳንዶቹ ደግሞ የእጅ ብቻ ይሰሩና እንደዚህ push up ኡን ምንም እንደዚህ ይሰሩና እጃቸው ብቻ እንደዚህ ያብጣል፣ ደረት ምናምን ወፍ የለም። ህይወትን በዛ መልክ ይሄዳል። ለራስህ የምትሰጠውን ፍቅር በዛ ልክ ነው። ስለዚህ holistically ራስን ማፍቀር አለብህ። ወደ አንዱ ብቻ gravitated መሆን የለብህም። በአንዱ deformity ብቻ ራስን መጥላት የለብህም። እውቀት ስለሌለ ራስን depreciate ማድረግ አለብህ። Guilty consciousness ውስጥ መግባት የለብህም። ሌላው ደግሞ genetic determinism የሚባል concept አለ። እዛ ውስጥ መግባት የለብህም። ቤተሰቦቼ ድሃ ስለሆኑ ነው ድሃ የሆንኩት፣ አባቴ ስለሚጠጣ ነው የምጠጣው የሚል አይነት የማይሆን trauma ና ለቅሶ ውስጥ መግባት የለብህም። ስለዚህ Just focus on ያንተ present moment። አሁን ላይ ትኩረት አድርግና አሁንህን ምን እያደረግክ ነው? አሁንህን ወዴት መሄድ ትፈልጋለህ? አሁን ላይ የትኛውን magnificent የሆነ future መፍጠር ትፈልጋለህ? ያንን ነው ቁልጭ አድርገህ መረዳት ያለብህ። ከዛ በኋላ በዛ ላይ based ሆነህ ለራስህ መልካም ነገር መናገር፣ ከራስህ ጋር በፍቅር መውደቅ፣ ራስን መውደድ፣ ለራስህ መልካም ነገር affirm ማድረግ መጀመር አለብህ። ይህን እንዴት ልትጀምረው ትችላለህ? ቤት ሄድና መስታወት ፊት ቆመህ ራስህን በደንብ አድርገህ እየው። ከዛ በኋላ እወድሃለሁ ብለህ እቀፈው። እንደዚህ እወድሃለሁ ራስህን፣ እወድሻለሁ በያት ራስሽን። ሌላ ሰው መጥቶ እወድሻለሁ እስኪል ድረስ መጠበቅ የለብሽም። ጥሎሽ የሄደው ልጅ ተመልሶ መጥቶ እወድሻለሁ እስኪልሽ ድረስ መጠበቅ የለብሽም። Love yourself, then the universe will love you። ሙሉ ዓለም እናንተን ይወዳችኋል። ያኔ ራሳችሁ የምታጣሩትና experiment የምታደርጉት reality ይሆናል። ይህንን ቀድሜ ብረዳው ኖሮ ደስ ይለኝ ነበር፣ ግን አሁንም ቢሆን አልረፈደም። አድርገው፣ አድርጊ። በስድስተኛ ደረጃ ልትረዱት የሚገባ point ቢኖር ሁኔታዎችን ቀለል አድርጎ መመልከት ነው። ሁኔታዎችን ቀለል አድርጎ መመልከት። ይገርመኛል። ግቢ እያለሁ አንዳንድ ጊዜ የሚመጡ ሁኔታዎች አሉ። በቃ ሲኦል ተደፋብኝ፣ በቃ ወይኔ ያለቀልኝ ብዬ ያሰብኳቸው፣ በቃ መጫሬ ነው ብዬ ያሰብኳቸው ቀኖች ብዙ ናቸው። Assignment ተደራርቦ የሚከባብዱ ኮርሶች መጥተው ወይኔ ምናምን ያልኩበት፣ ቤት አንዳንድ ጊዜ ብዙ challenge ኦች family ዎች ላይ አጋጥመዋቸዋል እና በቃ የእኛ family አበቃለት፣ እናትና አባቴ እንደዚህ ሆኑ፣ ቤተሰቡ ተበተነ ምናምን ብላችሁ ስታስቡ ያ ነገር boom ጠፍቷል። ሲኦል አድርገን አስበነው ከዛ stress ውስጥ ገብተን የማይሆን ነገር ውስጣችን እያውጠነጠነን life ኣችንን በማይሆን መንገድ በዛች ቅጽበት shift አድርጎ ያ ነገር ተስተካክሎ እንኳን ሳንመለስ እንቀራለን ማለት ነው። ብዙ ሰዎች በዚህ ምክንያት በቃ እንደዚህ አይነት negative situation ሲያጋጥማቸው ያንን exaggerate አድርገው በማየት ማለት ነው፣ ያንን አካብዶ በማየት ምን ያደርጋሉ? Shift ያደርጋሉ። ከዛ ለመሸሽ፣ ወዴት ለመሸሽ? ለጊዜያዊ አሁን ለምሳሌ ሲጋራ ሱስ ውስጥ ይገባሉ፣ የዝሙት ሱስ ውስጥ ይገባሉ። ከዛ በኋላ ደግሞ የመጠጥ ሱስ ውስጥ፣ የሀሽሽ ምናምን ሱስ ውስጥ ይገባሉ። ከገቡ በኋላ ደግሞ ይሄኛው ነገር እኮ ተስተካክሏል፣ እዚህ ጋር የነበረው ለቅሶ ጠፍቷል፣ ልክ እንደ ደመና ነው። ግን እዚህ ጋር ያለው የእነሱ negative ነገር ራሳቸው ላይ download ማድረግ የጀመሩት ነገር ምን ሆኗል? በጣም solid ሆኗል፣ እየሰፋ ነው፣ እየተቆጣጠራቸው ነው። Notice አያደርጉት። ከዛ በኋላ በዛ ይቀጥላሉ ማለት ነው። ይህንን ባለመረዳታቸው ምክንያት በቃ ይህ ነገር ተስተካክሎም ወደዚህ አይመለሱም። እኔ ማን ነበርኩኝ የሚለውን ያለፈውን personality ያቸውን አያዩትም። ከዛ ወደ ፊት ለፊትስ ምን መሆን ፈልጋለሁ፣ ከኔ ምንድን ነው expect የሚደረገው የሚለውን አያዩትም። በዛ ምክንያት ምን ያደርጋሉ? ይጠፋሉ። ሱሱ ይውጣቸዋል፣ ሀሺሹ ይውጣቸዋል። የማትፈልገው ሁኔታ ይውጣታል። ትጠፋለች፣ እህቴ ትጠፋለች። አይኗ እያየ ነው የምትጠፋው። ለሆነ በቃ situation ብላ የቀረበችው ሰው ማንነቷ እስኪጠፋ ድረስ፣ ራሷን እስክትጠላ ድረስ እንዲጠቀምባት ትፈቅዳለች። ይህ መሆን የለበትም። አንቺ ህይወት ላይ መቀጠል የለበትም። ነሁሽታን ብለሽ መውጣት አለብሽ። ነሁሽታን፣ ነሁሽታን ማለት በዕብራይስጥኛ ሰበርኩት ማለት፣ ሰባበርኩት። ሰብረሽው ያንን ጥለሽ ወደዚህኛው reality መምጣት አለብሽ። ሁኔታውን ቀለል አድርገሽ ማየት። ቻሌንጁ ሲመጣ፣ ፈተናው ሲመጣ ለምንድን ነው እግዚአብሔር ይህንን ፈተና ለእኔ የላከልኝ? ለምንድን ነው ይህ እኔ ላይ እየሆነ ያለው? ከምን እንድነቃ ተፈልጎ ነው? ይህ ስሜት የሚሰማኝ ለምንድን ነው? Question, question, why። Critically think ማድረግ ማለት ያ ነው። Critically think ስታደርጉ ነው ይሄ neocortex prefrontal lobe የሚባለውን የአእምሯችሁ ክፍል ይበልጥ ጡንቻ ያለው፣ power ያለው የምታደርጉት። በዛ በኋላ ደግሞ የምታስቡት ነገር profoundly ወደዛ ችግር tackle ለማድረግ፣ ያንን ለመቅረፍ ሁኔታዎችን multidimensionally እንድታስቡ የሚያግዛችሁ። ቁጭ ብላችሁ ስታስቡ ምን ባደርግ ነው? የት ብሄድ ነው? ማንን ባማክር ነው? ምን ያህል ልቤን ከፍቼ ለአምላኬ ብጸልይ ነው? ምን ያህል ልቤን ከፍቼ ዱዓ ባደርግ ነው ይህ ነገር የሚፈታው፣ የሚከናወነው፣ ይህ ሁኔታ ከኔ የሚርቀው ብሎ ማሰብ ነው እንጂ ያ ነገር በቃ ወይኔ ጉዴ ፈላ፣ ወይኔ ጠፋው፣ ተበላሸው፣ በቃ እንደዚህ ሆንኩኝ፣ ምንም የሚሰራ ነገር አይደለም። እንደዛ ብለህ አእምሮህንም ሰውነትህንም መንፈስህንም ምን ታደርገዋለህ? ትገለዋለህ። ከዛ በኋላ ወደ እንደዛ አይነት negative ነገር አብዝተህ እየተገፋፋ ነው የምትሄደው ማለት። ከአንዱ አመልጣለሁ ስትል አንዱ፣ ከአንዱ አመልጣለሁ ስትል ወደ አንዱ፣ ይሄ rat race ይባላል። እንደዚህ ሲኦል ውስጥ ዝም ብለህ መሽከርከር ማለት ነው። ስለዚህ እንደዛ እንዳይሆን be cool፣ በቃ ቀዝቀዝ በል። ችግር ሲመጣ ተንፍስ። ከዛ በኋላ ለችግሩ የምትሰጠው response አስብ፣ ቁጭ በልና ማለት ነው።
በዚህ አጋጣሚ ልጋብዛችሁ የምወደው ችግር በሚመጣበት ጊዜ እንደዚህ ማሰብ ይቻላል የሚል አንድ ቪዲዮ ሰርቻለሁ። ስለዚህ በከባድ situation ውስጥ ስትሆኑ ምን አይነት ሀሳቦች ውስጣችሁ ሊመጡ እንደሚገቡ ያግዛችኋል ብዬ አስባለሁ ይህ ቪዲዮ። እና በተጨማሪ ደግሞ ሌላ recommend ማድረጋችሁ ገበያ ላይ ይገኛል። Almost 90 ብር ነው፣ 80 ምናምን ብር ነው። ቀላሉን ነገር አታካብድ የሚል መጽሐፍ የአማኑኤል ሆስፒታል ዶክተር የነበረ ዶክተር ዮናስ ታደሰ የሚባል ሐኪም፣ የአእምሮ ሐኪም የተረጎመው መጽሐፍ ነው። መጽሐፉን የጻፈው አሜሪካዊው የስነ ልቦና ባለሙያ ዶክተር ሪቻርድ ካርሰን ይባላል። እና "Don't sweat for small stuff, everything is small stuff" ይላል። ለትንሿ ነገር ሁሉ ላብ በላብ አትሁን፣ አትጨናነቅ። ሁሉም ነገር ትንሽ ነገር ነው። ተራራ የምትለው ነገርም ትንሽ ነገር ነው። በእግዚአብሔር ፊት 1000 ቀናት እንደ አንድ ዕለት ናት ይላል መዝሙረኛው ዳዊት ሲናገር። ፈጣሪ ሁኔታዎችን እንዴት አድርጎ ብን አድርጎ እንደሚያጠፋቸው አታውቅም። አንተ ግን ከነሱ በላይ የምትመርጠውን ሁን ልልህ እወዳለሁ። በሰባተኛ ደረጃ ልነግርህ የምፈልገው point ሳያቋርጡ ማድረግ ነው። ይህ every time Harvard Business School እዚህ ላይ ትልቅ ጥናት ይሰራል እና American Psychiatric Association፣ ለንደን ዩኒቨርሲቲ፣ ካምብሪጅ ዩኒቨርሲቲ በጣም ጥልቅ ጥልቅ ጥናቶች ይሰራሉ እዚህ ላይ consistency። እና በጣም የሚያስገርመኝ the marshmallow test የሚል test ተሰርቷል። Consistency ላይ ማለት ነው። አንድን ነገር ደግሞ ደጋግሞ የመለማመድ የማድረግ test ላይ ወይም ደግሞ self control ከዛ ጋር አብሮ develop የማድረግ፣ self discipline ን አብሮ የማምጣት concept ነው። እና ይህንን ነገር ካላሳደገ አንድ ሰው በጣም ስልቹ ነው የሚሆነው። በቃ እየበላ ራሱ እንደዚህ ከዚህ ጋር አንስቶ እንደዚህ ለመጉረስ ይሰለቻል። ስለዚህ consistency በጣም powerful ነገር ነው። Everything ህይወታችሁ ላይ with repetition ነው grasp የምታደርጉት። Nature ኡን ስታዩ ትንሽ ነገሮች ተፈጥረው ግን ደግሞ እነዛ ነገሮች በየቦታው ተባዝተው ነው ያሉት። Rhythmically ማለት ነው። በእግዚአብሔር ኃይል በእግዚአብሔር መንፈስ ተባዝተው ነው ያሉት። ያን ነገር ያደረገው ምንድነው? Consistent ነው። በ consistent፣ በሂደት፣ በዑደት ነው ማለት ነው። በአንድ ጊዜ boom አይደለም እንደዚህ ያበበው ማለት ነው። የምታዩት everything magnificent የሆነ innovation በአንድ ጊዜ የመጣ አይደለም። ሰዎች ምን ያህል suffer አድርገው ወደዛ ሲቀርቡ አንድ step፣ ሲቀርቡ አንድ step፣ የቴክኖሎጂ advancement ኡን ስታዩ፣ industrial revolution ን ስታዩ፣ የሰው ልጅ progressive advancement እና automational advancement ስታዩ፣ ይሄ cognitive behavioral therapy ራሱ ምን ይላል? Cognitive function ኣችን ራሱ ያደገው በዛ ልክ ነው ማለት ነው። ቀስ እያለ ነው እያደገን የምንመጣው። ህፃንን ልጅ ስታዩት ያለው አስተውሎት፣ መሀል ላይ ያለ ህፃን እስከ 12 ያለው ታዳጊ ያለው አስተውሎት፣ ከዛ በላይ ያለው አስተውሎት በዛ ልክ የተለያየ ነው። ይሄ cognitive hierarchy ይባላል። Cognitive hierarchy የመረዳት የግንዛቤው መጠን ማለት ነው የተለያየ ነው። በምንድን ነው ግን የሚያድገው? በ consistency ነው። እናንተ ያደጋችሁት በምንድን ነው? በ consistency ነው። በአንድ ጊዜ እናትና አባቱ ተገናኝተው ወደ የእናቱ ማህፀን እንደዚህ ብሎ ብጥ ብሎ ከዛ በኋላ በሁለተኛው ቀን የተወለደ የለም። ሄደ 9 ሰዓት ሙሉ ሰግጠ ጂም እንደዚህ ሰርተ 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 ሄደ መስታወት ፊት ስታይ ጡንቻ እንደዚህ ብጥ ብሎ አታገኝም። አይሆንም። እንደዛ አይነት ቀመር እዚህ ፍጥረት ዓለም ላይ አይሰራም። አትሸወድ። ስለዚህ consistency የሚባል point አለ ማለት ነው። ዛሬ ሰነፍ ከሆንክ ጎበዝ መሆን ትችላለህ። እመን። ኃጢአተኛ ነኝ ብለህ የምታስብ ከሆነ ጻድቅ መሆን ትችላለህ። ቆሻሻ ነኝ ብለህ የምታስብ ከሆነ ራስን ማጽዳት ትችላለህ። ስፖርተኛ አይደለሁም በቃ ይከብደኛል ብለህ የምታስብ ከሆነ ስፖርተኛ፣ የሚገርም ስፖርተኛ መሆን ትችላለህ። ግን ምን ያህል ዋጋውን ለመክፈል ዝግጁ ነህ? Point ኡ ያ ነው። እውቀት የለኝም ብለህ የምታስብ ከሆነ ይሄ ዓለም ይህ ጊዜ የፈለግከውን አይነት መጽሐፍ፣ የፈለግከውን አይነት idea፣ ሃርቫርድ ዩኒቨርሲቲ እያንዳንዱ የሚገራረም ፕሮፌሰሮች የጻፉት መጽሐፍ እዛ ሆነው እዚህ ቁጭ ብለህ መማር ትችላለህ። እውቀት የለኝም ብለህ የምታስብ ከሆነ ግን ምን ያስፈልጋል? Consistency፣ ዋጋውን መክፈል፣ ቁጭ ብለህ ማንበብ፣ ቁጭ ብለህ ሁኔታዎችን figure out ማድረግ፣ መፈለግ፣ መቆርቆር፣ መጠየቅ፣ ያንን በደንብ አድርገህ ማውጠንጠን ይጠበቅብሃል። ዋጋውን መክፈል ማለት ያ ነው። Consistency ማለት ያ ነው። የዚህ ዘመን የ millennial ልጆች የሚያደርጉት ነገር ቢኖር በቃ ነገር ጀምርና fail አረጋ፣ በቃ በቃ fail አድርጓል ይላል ማለት እኔ መስራት አልችልም አይሆንልኝም ይላል፣ ያቆማል። ታዲያ ካቆመ በኋላስ እዛ ጋ ነው የሚቀረው፣ እዛው comfort zone ላይ ነው የሚቀረው፣ ምቾት ቀጠናው ላይ ይቀራል። በቃ የተለመደውን ነገር ሲያደርግ፣ የተለመደው ባህል ውስጥ፣ የተለመደው አመል ውስጥ፣ የተለመደው ልማድ ውስጥ ባህል ስላችሁ ይሄ የሀገራችንን እጹብ የሆነውን ባህል አይደለም፣ ግን ደግሞ ይሄ የዘውትር ልማድ negativity ውን ማለት ነው። እዛ ውስጥ ይቀራል። በቃ እዛ ውስጥ ከዛ እዛ በኋላ ያለውን garbage እያስገባ ያንን process እያደረገ በዛው ልክ በዛው ልማድ እየሰራ ይቀጥላል። Life ኡ በዛው ልክ ይሆናል ማለት ነው። የተለየ ነገር መፍጠር አይችልም። አልበርት አንስታይን ሲናገር "Performing one activity in the same manner and expecting another result is insanity" ይላል። ተመሳሳይ ነገር፣ አንድን ነገር ትናንት በሰራኸው መንገድ፣ ባደረግከው መንገድ እያደረግህ መቀጠል ከሆነ ያ እብደት ነው። የእኛን ሀገር ገበሬ ተመልከተው፣ ያርሳል። እንደኛ ሀገር ገበሬ የሚያርስ የለም። እንደኛ ሀገር መሬት የሚያፈራ የለም። ግን ደግሞ እስካሁን የሚታረሰው ምንድን ነው? በበሬ ነው። ውጤቱ ምን ያህል ነው? ያን ያህል ነው። ራሳችን እንኳን መመገብ የምንችልበት capacity ላይ አልደረስንም። ያንን advanced የሚያደርግ potential አልተፈጠረም። ያንን advanced ሊያደርጉ የሚችሉ እውቀት ያላቸው ልጆችን የሚያፈሩ ዩኒቨርሲቲዎች አልተፈጠሩም። የሚያስተምሩት ከ theory የዘለለ ነገር አይደለም። ያ ምን ሆኗል? በ consistency ስላልሄደ ነው። አላደግንም፣ አልተቀየርንም፣ leap አላደረግንም፣ አንድ step አልሄድንም። የተወሰኑ ቦታ የተቀየረ ነገር ሊኖር ይችላል፣ ግን ደግሞ ያ advancedly አልሄደም። ህይወትንም ስታየው በዛ ልክ ነው የሚሆነው ማለት ነው። ስለዚህ የትኛውንም ሁኔታ መቀየር የምትፈልግ ከሆነ፣ የትኛውንም ቦታ ላይ mastery ማግኘት ወይም ደግሞ እዛ ላይ በጣም valuable የሆነ ሰው፣ potentially power ያለው ሰው መሆን የምትፈልግ ከሆነ consistency በጣም ትልቅ ነገር ነው። ቀጣይነት። እኔ ስታየኝ አሁን እዚህ ጋር መጥቼ እንደዚህ ሳወራ ዝም ብሎ just ምንድን ነው የሚቀባጥረው አይነት sense ውስጥ ሊኖር ይችላል። ግን እስኪ ውረድና ቻናል ውስጥ ገብተህ ከታች ያሉ ቪዲዮዎችን ያቸው፣ ምን ያህል እንተባተብ እንደነበር፣ ምን ያህል እኮላተፍ እንደነበር፣ ምን ያህል እ አ የሚሉ ድምፆች ይበዙ እንደነበር። ግን አሁን there's nothing። Consistently ስለማመድ ስለማመድ፣ ቪዲዮ ስቀርጽ፣ ከዛ በኋላ በዛ step ስመጣ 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 then እዚህ ጋር ደረስኩ። ከዚህ አልቀየርም 100% ማን ይከለክለኛል? ለምን? ውስጤ ነዋ ያለው መቀየሩ። ስለዚህ መቀየሩ ከውስጥ ገንፍሎ ይምጣ። ፍላጎቱ፣ የመማሩ ፍላጎት፣ ስፖርቱን የመስራት ፍላጎት፣ ቢዝነሱን run የማድረግ ፍላጎት፣ ቢዝነሱን የመስራት ፍላጎት፣ ጉጉት፣ ረሃብ ከውስጥ ካለ፣ ከዛ በኋላ ያንን ደግሞ ቀጥ እያልኩኝ ቀስ እያልኩኝ በቀጣይነት አደርገዋለሁ ብለህ ለራስህ promise ኡን ከገባ፣ ለራስሽ promise ኡን ከገባሽ ያንን ነገር የማታደርጊበትና የማታሳኪበት ምንም ሁኔታ የለም። የሚያግዙ ሰዎችም ያኔ እንደዛ ሲሆን ነው የሚመጣው። አንተ ዝግጁ ስትሆን ነው የሚከሰተው። When the students are ready, the teacher will come ይላሉ ቡዲስቶች ማለት ነው። ተማሪዎቹ ዝግጁ ሲሆኑ መምህሩ ይመጣል። አንተ ለዛ ነገር ready ስትሆን፣ ያንን ነገር hold ለማድረግ responsibility ውን ለመወጣት ዝግጁ ስትሆን፣ ፍጥረት ዓለም ያንን ነገር ማከናወን እንደምትችል በመረዳት ያንን ነገር ለአንተ ይልክልሃል። ሰዎቹን፣ ስልጠናውን፣ ገንዘቡን፣ ሁሉን ነገር facility ውን ሄደህ ስትጠይቅሽ ይባላል ወዲያው የሚመቻች ይሆናል ማለት ነው። ግን መጀመሪያ be ready፣ ራስን አዘጋጅ። ከዛ በኋላ be consistent, be consistent፣ consistently አንብብ፣ consistently ስፖርት ስራ፣ consistently ጸልይ፣ consistently meditate አድርግ፣ consistently connect አድርግ፣ ኔትወርክ ፍጠር፣ ሆነ ብለህ ማለት ነው፣ on purpose። ይህንን ስታደርግ ቀስ እያለ dimension እየሰፋ፣ ሁኔታዎች እየተለወጡ፣ mechanism ኡን እየያዝከው የተቆጣጠርከው የራስህን paradigm build እያደረግክ ትሄዳለህ ማለት ነው። የራስን empire build እያደረግክ ትሄዳለህ። ያ ሲሆን ደግሞ የተሻለው ነገር የሚፈጠርበት መንገድ ምን ይሆናል? Happen ያደርጋል ማለት ነው። ለሌሎች የማተርፊበት ማተርፍበት መንገድ አይኖርም በዛ mechanism ሲሆን። በስምንተኛ ደረጃ ልነግርህ የምወደው point ቢኖር መቼም ቢሆን መርሳት የሌለብህ መልቀቅ ነው። መልቀቅ መልቀቅ በጣም ትልቅ ነገር ነው። Letting go፣ በቃ ልቀቅ። የተጣበክበት ነገር በተለይ negative ከሆነ፣ ለቅሶ ከሆነ፣ እሪታ ከሆነ፣ ዋይታ ከሆነ፣ ህይወትን አንድ ደረጃ ከፍ የማያደርግ garbage ከሆነ፣ እሱ ላይ ተጣብቀህ የሙጥኝ ብለህ ህይወትን ልትቀይረው አትችልም ወዳጄ። Be powerful፣ ሀያል ሰው ሁን። በምን? ይቅር በማለት። ኃይል አለኝ ጉልበት አለኝ ብለው ከሚያስቡት ይልቅ አንተ ግን ተወት በማድረግ ምኑ ከነሱ የበለጠ ሀያል ሁን። ጠቢቡ ሶሎሞን ሲናገር ስሜቱን የሚገዛ ይቅርታ የሚያደርግ ሀገር ከሚገዛ ይበልጣል ይላል። የሚተው ሀገር ከሚገዛ ይበልጣል። ስለዚህ ይቅር በል፣ ተው። እኛ ባለመተዋችን ምክንያት ነው እስካሁን ድረስ የሚፈጠረው devastation እየተፈጠረ ያለው። ሁኔታዎችን ስታይ እያንዳንዱ ቦታ ላይ ሁሉም ያኔ ቅድመ አያቶቻችን እና አፄ ምኒልክ እና አፄ ቴዎድሮስ ሰርተው የነበረውትን failure የሰሩት እኮ magnificent ነገር አለ።
Failure ውን ብቻ አእምሯችን gravitated ስለሚሆን፣ negative ላይ gravitated ስለሚሆን ያን ነገር ይዘን እነንትና ጡት ቆረጡ፣ እነንትና ጥርስ ነቀሉ፣ እነንትና እጅ ቆረጡ፣ እነንትና ደመሰሱ፣ እንደዚህ ሆነ፣ በዛ በዚህ እንደዚህ ፈሰሰ፣ ይህን ያህል ደም ፈሰሰ፣ ይስተጋባል ማለት ነው። ማህበረሰቡ ያንን ለቅሶ ይዞ ሙጭጭ አለቅም። በቃ ያ ነገር መምጣት አለበት ተመልሶ። ግን እየተፈጠረ ያለው ምንድን ነው? Future ጦርነት፣ future ጦርነት፣ future ጦርነት። Why the past is ጦርነት? Everyone is not permitting to let go። ለመልቀቅ ዝግጁ አይደለም። ማንም ለመልቀቅ ዝግጁ አይደለም። ያንን ነገር አልለቀውም ይላል። ስለዚህ neurologically and ይሄ consciously ምን ያደርጋል ማለት ነው? Subconsciously ይህንን future እዛ ጋር ይፈጥረዋል ማለት ነው። ጦርነቱን እዛ ጋር የነበረውና አፄ ምኒልክ አደረገው የሆነ ተሳስተው ምናምን የፈጠሩትን ወይም ደግሞ መቀጣት አለበት ብለው ባሰቡት መልኩ ሲቀጡ የተፈጠረውን ሰዎች በመጽሐፍ ያስተጋቡታል፣ በቪዲዮ ያስተጋቡታል። ይቅር መባባልን ከመስበክ ይልቅ መፋጨትን ይሰብካሉ፣ መጋጨትን ይሰብካሉ። እርስ በርስ እንድትባላ፣ አንዱ ዩኒቨርሲቲ ሄዶ አንዱ ሲማር እዚህ ጋር ይሄ አንተ ቦታ አይደለም፣ you have to be killed፣ ልትገደል ይገባሃል፣ ልትሞት ይገባሃል የሚል negative ነገር ውስጥ ይሰርጻል ማለት ነው። ያንን እየሰማ ያደገ ልጅ እንዴት ሆኖ መጥቶ ይቅርታ ሊያደርግ ይችላል? እንዴት ሆኖ መጥቶ በንጹህ ልቡ ተምሮ ንጹህ እውቀት አስገብቶ ሄዶ community ውን serve ሊያደርግ ይችላል? ስለዚህ አንተ ከዚህ root ውስጥ መውጣት አለብህ። ከዚህ ሳጥን ውስጥ መውጣት አለብህ። የያዘ ሳጥን ይሄ ነው። ይቅር ካላልክ፣ ካልተውክ፣ ይሄንን ታሪክ አንስቼ አወራሁልህ እንጂ ህይወት ላይ የሚፈጠር ሌላ ምንም ልትፈጥር አትችልም። ይቅር ካላልክና ካልተውክ። መፍጠር የምትፈልግ ከሆነ፣ create ማድረግ የምትፈልግ ከሆነ ቤተሰብ ውስጥ የጨቆኑ ሰዎች አሉ። በልጅነት የኮረከመው ታላቅ አለ። ያ ስሜት ታምቆ ነው ያለው። Subconsciously የመቱ እህቶች ይኖራሉ። የራሴን ታሪክ base አድርጌ ነው የምነግርህ። ዙሪያሽ ላይ ወይም ደግሞ ጎረቤት ላይ የጎዱሽ ሰዎች ይኖራሉ። የአጎትሽ ቤተሰብ ምናምን ሳታስቢው ምናምን ያልፈለግሽውን ነገር ያስደርጉሻል ወይም ደግሞ ያደርጉብሻል። ግን ይቅር ካላልሽ በዛ ነው የሚቀጥለው። ያ ነገር recreate ይደረጋል። Neurologically እዛ ላይ ሙጥጥ ብለሽ ስለቀረሽ ያንን የተሸከመ፣ ያንን memory የተሸከመ ኒውሮን ይዘሻል። የአእምሮ ውቅረት፣ የአእምሮ pattern ይዘሻል። የአእምሮ pattern ኑን ይዘሽ ሙጭጭ ካልሽ ሁልጊዜም ያ የአእምሮ pattern ምንድን ነው የሚያደርገው? Non declarative memory subconsciously future ላይ ከፊት ለፊት እያመጣ ያንን ነገር recreate ያደርጋል፣ ይፈጥረዋል ማለት ነው። ይሄ አእምሮ የሚሰራበት፣ ፍጥረት ዓለሙ የሚሰራበት መንገድ ነው። ስለዚህ ያንን solve out ማድረግ፣ ማስወገድ የምትፈልግ ከሆነ ያንን ነገር ልቀቀው። ካልለቀቅከው አዲስ መፍጠር አትችልም። አዲሱን ተስፋ ማድረግ ካልቻልክ ደግሞ ወደ ፊት ለፊት hope አድርገህ የተሻለውን ነገር የመፍጠር capacity የሞተ ይሆናል። ስለዚህ ዛሬ ላይ ብቻ ኖሬ ልሞት የምትል እንስሳዊ አስተሳሰብ ያለው ስግብግብ የሆነ፣ ሌሎችን በመጉዳት የሚያምን፣ የሌሎችን ዘር በማጥቃት የሚያምን፣ በጎጥ የሚያምን፣ በመከፋፈል የሚያምን፣ ይሄ reptilian complex የተባለው የወረደው የእንስሳ ማንነት አእምሮ ላይ የሚኖር ማንነት ይዘህ ትኖራለህ ወይም ይዘሽ ትኖሪያለሽ። ስለዚህ በዚህ ልክ ህይወታችሁ መቀጠል የለበትም ብዬ አስባለሁ። እንደዛ አስብ ነበር። Just ሰው ብሔሩን መወግኖ መዋጋት አለበት፣ ለሃይማኖቱ ለእምነቱ ሲል አንዱን ማጥቃት አለበት፣ አንዱን መምታት አለበት፣ የአንዱ ቤተ እምነት መጥፋት አለበት። በቃ የሆነ time እንደውም ክርስትና ብቻ እንደዚህ መብዛት አለበት የሚል mentality፣ አንዳንዶቹ ደግሞ እስልምና ብቻ መብዛት አለበት የሚል mentality፣ ሌሎቹ መጥፋት አለባቸው የሚል mentality፣ እኔ ብቻ ልክ ነኝ የሚል mentality ይኖራል ማለት ነው። ስለዚህ ይህንን just leave out፣ የእናንተ አይደለም። ወደዚህ ምድር ስትመጡ አንዱንም አይደላችሁ፣ አንዱንም አይደላችሁ። መርሳት የሌለባችሁ ያንን። ወደዚህ ምድር ስትመጡ ሰው ብቻ ናችሁ። እምነታችሁንም ይዛችሁ አልመጣችሁ፣ ሃይማኖታችሁንም ይዛችሁ አልመጣችሁ። ይህንን ስናገር ምናልባት አንዳንድ ሰዎች ሊደብራቸው ይችላል። ግን ደግሞ reality ሃይማኖት የተሰራው እዚህ ምድር ላይ የሰው ልጅ conveniently ተስማምቶና ተፋቅሮ እንዲኖር ነው እንጂ እንዲባላና እንዲጣላ አይደለም። ማንም የሚፈልገውን ነገር ማራመድ ይችላል። የሚፈልገውን ማመን ይችላል። የአንተ እግዚአብሔር እንኳን ለሁሉም ፀሐይ ያወጣ ነው። የአንተ አላህ ለሁሉም ፀሐይ ያወጣ ነው። ለሁሉም እየመገበ ነው። ስለዚህ አንተ ደግሞ እሱ በሚሰጠው ምን ታደርጋለህ? ትቃወማለህ። አንተ ማነህ? አንቺ ማንሽ? ስለዚህ ያንን አይነት አስተሳሰብ አውልቅና ጣል። እንደዚህ አውልቅና ጣለው። አይጠቅምህም። ልቀቀው፣ በቃ ልቀቀው። ከመልቀቅ ጋር ተያይዞ አንድ ታሪክ ልነግርህ እወዳለሁ። ህንድ ውስጥ ገበሬዎች በሚያርሱበት ጊዜ ወይም ደግሞ ዘር ከዘሩ በኋላ ዝንጀሮች እየመጡ ይበሉባቸዋል። ሲበሉባቸው ምን ያደርጋሉ? ያንን የሚበሉባቸውን ዝንጀሮች ለመያዝ አንድ ወጥመድ ያጠምዳሉ። የሆነ በብርጭቆ ውስጥ ለውዝ ይጨምሩና ያንን ለውዝ ይቀብሩታል ማለት ነው መሬት ውስጥ። ከዛ በኋላ ዝንጀሮቹ ይመጣሉ። ሲያዩ ለውዝ፣ እንዴ ለውዝ፣ እጃቸውን ሰደድ ያደርጋሉ ማለት ነው። እጃቸውን ይሰዱና ከዛ እጃቸውን ሰደው ለውዝ ይጨምቃሉ፣ ለውዝ ይዘግናሉ። ለውዝ ከዘገኑ በኋላ ጎትተው ሊያወጡ ሲሉ ምን ይሆናል? ይሄ box ተሰርቷል ማለት ነው። የጠርሙዙ አፍ ደግሞ ከ box ኡ ውጭ መውጣት አይችልም። ስለዚህ ይጎትታል፣ ወፍ ይጎትታል፣ ወፍ የለም፣ ይጎትታል። ወይኔ ወይኔ፣ ዝንጀሮ ይጮሃል፣ ጪ ጪ ጪ ይላል ማለት ነው። ይህኔ ገበሬው ይመጣል ለማጥመድ። እሱን ለማጥመድ ምን የገፋው ነገር ገመድ የቋጠረው ነገር የለም። ግን ዝንጀሮ የተያዘው በራሱ እጅ ነው። Smack ያደርገዋል። ከዛ በኋላ ያን ዝንጀሮ ይዟል ማለት ነው። ከፈለገ ይገለዋል፣ ካልፈለገ ደግሞ ለሌላ ለሚፈልገው ዓላማ ይጠቀመዋል ማለት ነው። ህይወታችሁ ላይ የሆነም ያለው ካለቀቃችሁ የሚሆነው ነገር ይሄ ነው ማለት ነው። አንድ ሁኔታ ላይ ስትጣበቅ፣ ጎጡ ላይ ስትጣበቅ፣ የማያገለግል ስሜት ላይ ስትጣበቅ፣ ጥሎሽ የሄደው ላይ ጥሎች ጥላት ጥላ የሄደችው chick ላይ ስትጣበቅ ይዛሃታል። እሷ ብርጭቆ ናት። እንደዚህ ልትወጣ ስትል ወፍ የለም። ራስህ ከሆነ መልቀቅ ይጠበቅብሃል። በቃ መልቀቅ ካለቀቅ free አትሆንም፣ detach አትሆንም፣ አትላቀቅ፣ አትፋታም ማለት ነው። ከዛ ነገር ያ ነገር ጸጸቱ፣ ህመሙ፣ ለቅሶ፣ እያንዳንዱ ነገር throughout your cell ይሰማሃል ማለት ነው። አንዳንድ ጊዜ ዝም ብሎ ሆነ ብሎ እንደዚህ አይነት ስሜቶች ምን ያደርጋሉ? ድብርት ይፈጥራሉ። ለምንድን ነው? በነዛ ስሜቶች ምክንያት cortisol፣ adrenaline የሚባል የጭንቀት ሆርሞኖች ሰውነትን እንዳለ ይመርዙታል ማለት ነው። እነዚህ ደምህን ነው oxidize የሚያደርጉት ማለት ነው። ደምህን ወደ ሌላ point የሚቀይሩ። ከዛ በኋላ እየተበከለ ሲሄድ ይሄ በሽታ የመከላከል capacity እየወረደ በቀላሉ የምትታመም፣ በቀላሉ የምትጠቃ፣ ትንሽ ነገር click out አድርጎ የንዴት ስሜትን የሚቆሰቁሰው ወይም ደግሞ የሚቆሰቁሱ አይነት personality ታገኛለሽ ማለት ነው። በዚህ ምክንያት ደግሞ ከሌሎች ሰው ጋር ተስማምታችሁ መኖር ይከብዳችኋል። Relationship ውስጥ መቆየት ይከብዳችኋል። ከእናት፣ ከአባት፣ ከቤተሰብ፣ ከወንድም እህት ጋር መጣላት ትጀምራላችሁ። ከአስተማሪ ጋር ትጣላለህ። በሆነ ባልሆነ በትንሽ ነገር ማለት ነው። ስለዚህ ይህ ሁሉ እንዳይሆን life ን ንጹህ ለማድረግ ቁጭ በልና ራስን observe አድርግ። ልጅነትህን መርምር። ማን ነው ያጠቃኝ? በቃ ፈልገው፣ መርምረው፣ ያዘውና ይቅር በለው። ያዘው ስታገኝ ለቀቅ ያለው አመሰግናለሁ፣ ይቅር ብያለሁ፣ ተምሬያለሁ፣ ይህንን ነገር ፈትቻለሁ፣ ይሄ ከኔ ጋር እንዲቆይ አልፈልግም፣ በቃ ከዚህ ነገር ራሴ ነፃ አውጥቻለሁ እና ይህን ስታደርግ ህይወት ልቅቅ ያለ፣ ፊት ብርት ያለ፣ potential boom ያለ ይሆናል ማለት ነው። በዚህ አጋጣሚ ልጋብዝህ የምወደው ይቅርታ ለማድረግ የሚያግዙ tip ኦች በቪዲዮ መልክ ሰርቻለሁ። እሱን ገብተህ እየው፣ እሱን ገብተህ እዪው፣ ይጠቅምሻል። እና ይህንን ስታደርጉ ህይወታችሁ አንድ level ከፍ ሲል ታያላችሁ። ቀለል ስትሉ እንደ ላባ ነው የምትሆኑት፣ ቀለል። ስለዚህ እንደዛ ማለት የምትፈልግ ከሆነ ወደዛ አይነት movement ሂድ፣ ሂጂ፣ ተከተዪው። ይህ ነገር ይሰራል ወይስ አይሰራም የሚለውን ሞክር። በዘጠነኛ ደረጃ ልነግርህ የምወደው point ደግሞ ተማሪ ሁን፣ ተማሪ ሁን። Wherever you are፣ የትም ሁን የት፣ be open minded, be open minded። የትም ስትሄድ ማለት ነው። ማንም ይምጣ ማን የተማሪነት mentality ይኑር። የተማሪነት mentality ካለ ማንም ያስተምርሃል። ተፈጥሮ ያስተምርሃል፣ ትሉ ያስተምርሃል፣ ጉንዳኑ ያስተምርሃል፣ ህፃኑ ያስተምርሃል፣ everything ያስተምርሃል፣ challenge ያስተምርሃል፣ ስቃይ ህመም ያስተምርሃል። አሁን ከኢትዮጵያ ስታይ ቅዱስ ያሬድ የተማረው ከትል ነው። ባይሆን ኖሮ ሶስቱን ዜማዎች ማን ይደርሳቸው ነበር? ቅዱስ ያሬድን እግዚአብሔር በዛ አስተምሮ መለሰው። ዳዮጂኒስ የሚባል ደግሞ አንድ ፈላስፋ አለ፣ ወይም ዲዮጋን የተባለ የሚጠራው ማለት ነው። እና የሆነ ጊዜ ትልቅ ቅርጫትና የሆነ የሚጠጣበት የሆነች ሃይላንድ አለ። ከዛ ውሻ አለው። ከእሱ ጋር ነው በቃ የሚዞረው። ሌላ ምንም የለውም። አንድ ፋኖስ አለው። በቃ በዚህ way ነው life ኡ ሄደው ማለት ነው። ይሄ biography ውን ስታነቡ፣ ስለሱ history ስታነቡ የምታገኙት ታሪክ ይሄ ነው። ከዛ በኋላ የሆነ ጊዜ ውሃ ሊጠጣ ወደ ወንዝ ሲወርድ የሆነ ጩጬ ልጅ እንደዚህ በእጁ ውሃ እፍስ አድርጎ እንደዚህ ሲጠጣ ይመለከታል ማለት ነው። ስለዚህ እንዴ ዳዮጋን፣ እስካሁን አንተ ጅል ነህ ማለት ነው። ምንም አውቃለሁ ብለህ የምታስበው፣ ፈላስፋ ነኝ ብለህ የምታስበው ጅል ነህ ማለት ነው አለና ሃይላንዷን ጣላት ማለት ነው። ምክንያቱም በእጁ መጠጣት እንደሚችል realize አደረገ። ስለዚህ ይሄ additional ነገር ነው ብሎ ወረወረው እና እንደዚህ አይነት ፈላስፋዎች ከዚህ opportunity ከተማሩ፣ እኛ ራሳችንን ክፍት ካደረግን ብዙ ሊያስተምረን የሚፈልግ ነገር ወደ እኛ ይመጣል። ታክሲ ውስጥ ሊሆን ይችላል፣ መኪና ውስጥ ሊሆን ይችላል፣ የሆነ ያልተገለጠ መጽሐፍ ውስጥ ሊሆን ይችላል፣ የሆነ መጣጥፍ ውስጥ ሊሆን ይችላል። ትማራለህ። ዝም ብለህ ignorant አትሁን። በተለይ ደግሞ ለእውቀት ignorant መሆን በጣም ትልቅ ድድብና ነው። ሶቅራጥስ ሲናገር ምን ይላል? "The greatest evil in this world is ignorance" ይላል። "But the greatest value is knowledge." መረዳት፣ መገንዘብ፣ ማወቅ ይህንን ዓለም ወደ አንድ level የሚያልቀው ወይም ደግሞ ከፍ የሚያደርገው መንገድ ነው። ግን ደግሞ ክፉና መጥፎ ነገር ወይም ደግሞ ቆሻሻው ነገር ቢኖር ignorant መሆን ነው፣ ወይም ደግሞ የሆነ ቸልተኛ መሆን፣ ይህ ነገር ለእኔ ምን ያደርግልኛል ብሎ የሚያስብ mentality ነው ይለናል። ስለዚህ ራስን ክፍት አድርግ። ማንም ይምጣ ማን፣ ታናሽ ሲነግር ስማው። Okay፣ ማንም ይምጣ ማን ስማው። ልጅ ሲነግር ስማው። ታላቅ ስትነግር ስማ። ጎረቤት ያለው የሆነ ሰው ሲነግር እንደዚህ ብሎ ሲል okay ብለህ ስማ። የሚማር mentality ካለ ማንም ያስተምርሃል። ሰፈር ላይ ያሉ ህፃናት ያስተምሩሃል። Open minded ስትሆን ማለት ነው። እና ራስን ክፍት አድርግ፣ ራስሽን ክፍት አድርግ። ከየትኛውም opportunity ለመማር፣ እውቀት grasp ለማድረግ የትኛው የሆነች ትንሽ መጣጥፍ ላይ የተጻፈች ነገር አግኝተሽ ዝም ብለሽ አትጣይ። Just read it, you can get one word። አንድ ቃል ደግሞ አእምሯችሁ ውስጥ ምን ያደርጋል ብያለሁ? Neurogenesis ይፈጥራል ብያለሁ። ስለዚህ ያንን ቃል ደግሞ የቱ ጋር እንደምትጠቀሙት አታውቁትም። ያንን ምክር፣ የሆነ ሰው የለገሳችሁን ምክር ማንን መክራችሁ እንደምትመልሱበት አታውቁትም። ስለዚህ ማንም ይምጣ ማን፣ ማንም ከእናንተ በላይ አይደለም፣ ከእናንተም የሚያንስ አይደለም። የፈለገ ፕሮፌሰር whatever ቢሆን ማለት ነው፣ whatever knowledge ቢኖረው be open minded። ለጩጮም ለፕሮፌሰሩ ራስን የምትከፍተውን ያህል ለጩጮም ራስን open አድርገህ ቅረብ። ለሴቷ ራስን የምትከፍተውን ያህል ለዛኛውም ያን ያህል ራስን ከፍተህ ቅረብ። ብዙ ጊዜ አንዳንድ ሰዎች ሱሰኛ ሰዎች ምናምን knowledge የላቸው ምናምን ይላል። ግን ከነሱ የበለጠ፣ ከፕሮፌሰሩ የበለጠ knowledge እነዛ ሰው ጋርም ሊገኝ ይችላል። መጽሐፍን እንደዚህ ምን ይባላል? በገጽ አትዳኘው ይባላል። ስለዚህ ሁኔታዎችን በገጽ ሳትዳኙ ከእያንዳንዱ ሁኔታ፣ ከእያንዳንዱ event፣ ከእያንዳንዱ situation ለመማር የተዘጋጃችሁ ይሁን። ለምን ኮንፊሽየስ ሲናገር ምን ይላል? "A man who asks a question become fool for a minute, but a man who can't ask a question become fool for his life" ይላል። ጥያቄ የሚጠይቅ ሰው ከጠየቀ በኋላ ለምታልፈው ደቂቃ፣ እዛች ኢምንት ደቂቃ ያህል ብቻ ምን ይሆናል? ሞኝ ይሆናል፣ ጅል ይሆናል፣ የማያውቅ ይሆናል። ግን ጥያቄ የማይጠይቅ ሰው፣ ignorant የሆነ ሰው ምን ይሆናል? ዘላለሙን ደደብ ይሆናል። ስለዚህ ደደብ ሆነህ መጠየቅ ማትፈልግ፣ መቀጠል ማትፈልግ ከሆነ ask question። ጥያቄ ስትጠይቅ ደግሞ የምትጠይቀውን ሰው መርጠህ ጠይቅ። ማን ነው እዛ ነገር ላይ more ያንን ነገር የተረዳው የሚኖረው፣ ያንን ነገር ሊያከናውነው የሚችል? ዝም ብለህ ያገኘውን ሁሉ ደግሞ just ጠይቀህ እንትን ማለት የለብህም። አሰስ ገሰሱንም ዝም ብሎ የማይሆን ነገር የሚነግርህም ሰው ይኖራል። ያንን ደግሞ ታውቁታላችሁ፣ figure out ታደርጉታላችሁ። ራሳችሁን open አድርጉ ስላችሁ ለምኑም ለምኑም አይደለም open አድርጉ ማለት። ስለዚህ ያንን critically መጠየቅ ያለባችሁን ቦታ identify አድርጋችሁ መርምራችሁ ነው መጠየቅ እንጂ ዝም ብላችሁ አይደለም። ግን ራሳችሁን ክፍት አድርጉ ለመጠየቅም ለመማርም። ያንን ስታደርጉ ህይወታችሁ የተማሪነት mentality፣ student mentality፣ skill set ኣችሁን build ለማድረግ የሚያግዛችሁን ሁኔታና ቅጽበታዊ እኔነት እየተጎናጸፋችሁ እየያዛችሁ እውቀታችሁ እየሰፋ confidence ኣችሁ በዛ ልክ boost እየሆነ እንዲሄድ ያግዛችኋል ማለት ነው። ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይህንን ቪዲዮ YouTube algorithm ኡ ለብዙ ሰዎች እንዲያደርስ like በማድረግ አግዙት። ይህ ቻናል እንዲሰፋ አድርጉ። በ10ኛ ደረጃ ልነግርህ የምወደውና ልነግርሽ የምወደው ነገር ቢኖር ማመስገን መጀመር ነው። ማመስገን መጀመር። አመስግን፣ በብዙ አመስግን። ለሚያመሰግን ምን ያደርጋል? ይጨመርለታል፣ ይሰጠዋል፣ ይበዛለታል። ስለዚህ አመስጋኝ ሁን። ማታ ስትተኛ፣ ጠዋት ከእንቅልፍ ስትነሳ፣ መንገድ ላይ ስትሄድ አመሰግናለሁ በል። እንዴት አድርጌ ላመስግን፣ በምን መልኩ ላመስግን የምትል ከሆነ ስለ ምስጋና አንድ ቪዲዮ ሰርቻለሁ። ብዙ አሁን እያወራው ጊዜ አልፈጅም። ስለ ምስጋና አንድ ቪዲዮ ሰርቻለሁ። ብልጥ ከሆንክ ይህንን ቪዲዮ ገብተህ እያው። በእርግጠኝነት የምስጋና ኃይል ምን እንደሆነ፣ እንዴት ማመስገን እንደምትችሉ፣ ውስጡ ላይ ደግሞ የተለያዩ እምነታዊና ሳይንሳዊ ገለጻዎችን የያዙ ሀሳቦች አንስቼ በደንብ አድርጌ አብራርቻለሁ። ከእሱ ቪዲዮ በደንብ ትማሩበታላችሁ ብዬ አስባለሁ። አመስጋኝነት ህይወትን completely ይቀይራል። ጭንቀትን ያስወግዳል። ጫናን ያስወግዳል። የጭንቀት ሆርሞን level እንዲቀንስ ያደርጋል። ይህ በጥናት የተረጋገጠ ነው ወዳጄ። ስለዚህ መርሳት የሌለብህ ነገር ቢኖር አመስግን፣ ይጨመርልሃል፣ ይሰጥሃል። እንዲጨመርልህ ብቻ አይደለም፣ የተፈጠርከውም ልታመሰግን ስለሆነ ነው። መርሳት የለብህም ያንን። በ11ኛ ደረጃ ልነግርህ ወይም ደግሞ ልነግርሽ የምወደው point፣ ይህንን ቀድሜ አውቄው ብሆን ኖሮ ብዬ አስቤው የነበረው ነጥብ imagination ወይም ደግሞ visualization ነው። Imagination፣ የሰው ልጅ imagine ማድረግ እንደሚችል ይሄ ትልቅ power አእምሮ ውስጥ እንዳለ አላውቅም ነበር። የሰው ልጅ እዚህ ቁጭ ብሎ የሚመጣውን 5 ዓመት፣ 10 ዓመት personality ውን ማየት እንደሚችል አላውቅም ነበር። ያንን ግን አወቅኩኝ አሁን። ስለዚህ ይጠቅማል ማለት ነው። Visualize አድርገህ የተገለጹ ነገሮች በጣም ብዙ ነገሮች አሉ። አሁንም visualize ወደማደርገው personality ነው እየሄድኩ ያለሁት፣ እያደግኩ ያለሁት፣ የተለያዩ ኮርሶችን የምወስደው፣ የተለያዩ ሴሚናሮችን የምከታተለው፣ የተለያዩ ስልጠናዎች ላይ ሄጄ ሆነ ብዬ የምሰለጥነው ፊት ለፊት ላይ ለሚታየኝ ህይወት ነው። ያንን ግን ዲዛይን ያደረግኩት በስዕል ነው። በቃ በስዕልና ውስጤ ባለ image ነው ያንን ነገር የማየው እንጂ actually የተፈጠረ ነገር አይደለም። ግን አይፈጠርም፣ አልሸወድም። 100% ይፈጠራል፣ ይፈጠራል። ለምን? እኔ አምኜበታለሁ። እኔ ካመንኩበት ደግሞ አምላኬ በደንብ አድርጎ ያምንበታል። አንተ ካመንክበት ፈጣሪ በደንብ አድርጎ ያምንበታል። ዙሪያ ላይ ያሉ ሰዎች በደንብ ያምኑበታል። አንተ ራስህ የምትጠራጠር ከሆነ ሌሎች የሚጠራጠሯል። ከዛ በኋላ የሚመጣውን ነገር ምን ታደርጋለህ? Block ታደርገዋለህ፣ ትዘጋዋለህ፣ ትዘጊዋለሽ። ስለዚህ ያ እንዳይሆን be curious። ከዛ በኋላ ምን ማድረግ ነው? Imagine ማድረግ፣ ትልቅ ማሰብ፣ ትልቅ መመኘት። ዝም ብሎ wish ብቻ እንዳይሆን ደግሞ ወደዛች ነገር ለማደግ ምን ማድረግ? በጥቂት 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 በጥቂት። አባቶች ሲናገሩ ምን ይላሉ? ጥቂት በጥቂት እንቁላል በእግሯ ትሄዳለች ይላል። እንቁላል። ስለዚህ ህይወትም ቀስ እያለ ነው የሚያድገው። ወዳጄ እንዳትሸወድ፣ ህይወት በአንድ ጊዜ ተሰርታ የምታልቅ የወፍ ጎጆ አይደለችም። አለሜ እንዳትሸወጂ። ስለዚህ ህይወትሽን ስሪው። መጀመሪያ visualize it፣ እዩ፣ በስዕል ማለት ነው። የሰው ልጅ imaginative capacity አለው። ይሄ faculty በጣም magnificent ከሚባሉ፣ በጣም እጹብ ከሚባሉ እግዚአብሔር ለእኛ ከሌሎች ፍጥረታት ለይቶ የሰጠን ፋካሊቲ ነው ልንጠቀምበት የሚገባ። ከሀሳብ በመቀጠል በጣም ትልቅ power ያለው ነገር ሀልዮ ማለት ነው። Imagine ማድረግ፣ ራሴን ወስጄ እዛ ጋር ማሰብ፣ እዛ ጋር ያንን ነገር ስሰራው፣ ያንን ነገር ስፈጽመው፣ ያንን ነገር ሳከናውነው ማየት አእምሮዬ ወደዛ ነገር እንዲገፋ፣ ወደዛ ነገር ይበልጥ እንድነሳሳ፣ ይበልጥ power እንዲኖረኝ፣ ይበልጥ መነቃቃት እንዲኖረኝ፣ internal locus እንዲኖረኝ ያደርጋል ማለት ነው። Internal locus ማለት መነሳሳቴ ከውስጥ እንዲሆን፣ መገፋፋቴ ከውስጥ እንዲሆን ያግዘኛል ማለት ነው። ከውጭ መጥቶ ሰዎች ስላጨበጨቡልኝ፣ ሰዎች ትችላለህ ስላሉኝ፣ ይህ ያንን ስታደርግ ያምርብሃል ስላሉኝ ሳይሆን ውስጤ ያለው ህልም ይገፋኛል ማለት ነው። ስለዚህ ህልማችሁን ዲዛይን አድርጉና ዲዛይን ላደረጋችሁት ህልም ያንን ነገር እያያችሁ መስራት ጀምሩ። ዛሬውኑ ማለት visualize ማድረግ ጀምሩ። የትም ሁን የት፣ በየትኛውም እድሜ ደረጃ ተገኝ፣ ከየትኛውም ቦታ ተነስተህ የምትፈልገውን ነገር መፍጠር ትችላለህ። እድሜ አልፎብኛል ብለህ እንዳታቆም፣ እድሜ እያለፈ ነው ብለሽ እንዳታቆሚ። ወጣት ነኝ፣ ሰዎች የምለውን ነገር አይሰሙኝም የሚል ምናምን አይነት frustration ውስጥ እንዳይኖር አንተ በራስህ believe አድርግ፣ በአንቺ በራስሽ ተማመኝ፣ አንቺ በያዝሽው ነገር እመኚ። ያ ነገር ደግሞ ወደዚህ ምድር ሲመጣ የሆነ ፍሬ ነገር እንደሚያበረክት እመኚ። ከዛ በኋላ በደንብ አድርገሽ ከፈጣሪሽ ጋር connect አድርጊና ያንን ነገር push out እየገፋሽው እየገፋሽው ቀስ እያለ ምን ይቀርባል ማለት ነው። ይቀርባል፣ መቅረቡ አይቀርም። የቀረበለት የደረሰለት እዮሃ ይባላል ማለት ነው። ስለዚህ visualize ማድረግ ጀምር። እነዚህን 11 ነጥቦች ወስደህ ህይወት ላይ implement አድርግ፣ experiment አድርግባቸው። ይሄ ልጅ የተናገረው ነገር እውነት ነው ወይ? Reality ው ነው ወይ? ይሰራል ወይ አይሰራም ወይ? የምታምነው ሰምተህ ከተውከው አይደለም። Do it፣ ስራውና ከዛ በኋላ ውጤቱን ታየዋለህ። እኔ የተናገርኩትም ውሸት ከሆነ just it's garbage ነው ብለህ ትተዋለህ። አንድ ትምህርት ይሆናል ማለት ነው። እውነት ከሆነ ደግሞ life ላይ consistently የምትፈልገውን ነገር የምትፈጥርበት መንገድ create የሚያደርግልህ አንድ vehicle ይሆናል፣ መንገድ ይሆናል። የምትነዳው መኪና፣ እየነዳኸው የምትሄደው መኪና ወዴት? ወደ ህልምህ። ከዛሬ 5 ዓመት በኋላ፣ ከዛሬ 10 ዓመት በኋላ የሆነ ቦታ ደርሼ ሰዎች እንዲያዩ እፈልጋለሁ የምትለው ቦታ፣ የምትይው ቦታ የሚያደርስሽ መንገድ ይሆናል ማለት ነው። ስለዚህ እስካሁን አብረሽኝ ስለቆየሽ፣ አብረኸኝ ስለቆየህ በጣም ከልብ አድርጌ አመሰግናለሁ። ቤተሰቦች እስካሁን ስለነበራችሁ ቆይታ በጣም አድርጌ አመሰግናለሁ። የእውነት እስከዚህ ሰዓት አብራችሁኝ ስለሆናችሁ፣ ስለምታበረታቱኝ፣ ስለ comment ኦቻችሁ ከልብ አድርጌ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ፣ አዲስ የመጣችሁ ከሆናችሁ፣ በዚህ ቪዲዮ እና በዚህ ቻናል ተደስተንበታል ወይም ደግሞ ወደነዋል ብላችሁ ካሰባችሁ ብቻ subscribe በማድረግ ቤተሰብ ሁኑ። ይህንን ስታደርጉ የምታገኟቸው ጥልቅ እውቀቶች አሉ። Neuro linguistic programming ጋር፣ depression management፣ anxiety and stress management፣ neuroplasticity፣ የአእምሮ ቋንቋ ምን ይመስላል፣ habit programming፣ subconscious mind programming tip ኦች በዚህ channel share እናደርጋለን። ስለዚህ subscribe ማድረጋችሁ ይህንን ጥልቅ እውቀት እንድትረዱና እንድትገነዘቡ ያግዛችኋልና እንኳን ደስ ያላችሁ ማለት እወዳለሁ። ሌላው ደግሞ የማማከር አገልግሎት መስጠት ጀምሬያለሁ።
በጣም urgent የሆነ የማማከር አገልግሎት ለምትፈልጉ የ2 ቀን or የ3 ቀን የማማከር አገልግሎት በነፃ እሰጣለሁ። ስልጠና የምትፈልጉ ከሆነ ቴሌግራም ቻናል ላይ እንድታወሩኝ ብያለሁ። Description box ኡ ላይ ያስቀምጥላችኋለሁ። ስልጠና የምትፈልጉ ከሆነ የራሱ የሆነ step አለው። በዛ step በመሄድ ያንን ስልጠና እንድትወስዱ እናወራለን ማለት ነው። ስልጠናውን የምትፈልጉ ሰዎች በ group ም ሊሆን ይችላል፣ በቤተሰብም ሊሆን ይችላል፣ individual ም ሊሆን ይችላል። አውሩኝና ቴሌግራም live ላይ ገብተን ያንን ስልጠና መሰጣጠት ወይም ደግሞ share ማድረግ እንችላለን ማለት ነው። በዛም ህይወታችሁን ወደ አንድ level ከፍ እንድታደርጉት ያግዛችኋል እና እነዚህን tip ኦች ወስዳችሁ ለሌሎች ሰዎች share በማድረግ ደግሞ life ኣችሁን ልጆች ማሳደግ ላይ፣ ታናናሾቻችሁን መምከር ላይ implement ልታደርጓቸው ትችላላችሁ ብዬ ትልቅና የሚያበለጽግ ምክር ልለግሳችሁ እወዳለሁ። እስካሁን አብራችሁን ስለቆያችሁ በጣም ከልብ አድርጌ አመሰግናለሁ። አብሬያችሁ የነበርኩት ውድ ወንድማችሁ ዝናቡ ግርማ ነበርኩኝ። ቀሪው ሰዓት የበረከት፣ የመትረፍረፍ፣ የኃይልና የመነቃቃት እንዲሆን ልባዊ ምኞቴ ነው። ሰላም ሁኑ። መልካም ቆይታ ይሆንላችሁ።